ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
እሺ፣ ለቃሉ ክብር እንቆምና የማቴዎስ ወንጌል ጥናታችንን ለመቀጠል ምዕራፍ 18 ከቁጥር 1 እስከ 5 ገጽ 17 ላይ ይገኛል በአዲስ ኪዳን። ምዕራፍ 18 ከቁጥር 1 እስከ 5 ያለውን እናነባለን። በጌታ በኢየሱስ ስም እንደዚህ ይላል። በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደነዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። ይህ የእግዚአብሔር ቃል ነው።
ጌታ ይመስገን። እንጸልይ። ጌታ ሆይ እናመሰግንሃለን። የመንግስት ልጆች ስላረከን፣ ዳግም ልደትን ስላገኘን፣ አዲስ ፍጥረት ስለሆንን ክብር ላንተ ይሁን። አንተን እንድናውቅ አይኖቻችንን የከፈትክልን አንተ ነህ። ያዋጣ ነው የለም ጌታ ሆይ፣ ከኔ ዘንድ ይሄ ተደርጎ ነው የምንለው እግዚአብሔር አምላካችን ሆይ ለጽድቃችንና አንተን ለማወቃችን የሚሆን እግዚአብሔር አምላክ ሆይ ከኛ የሆነ ምንም የለም። አንተው ራስህ ሰርተህ አንተው ራስህ የጨረስከውን መዳን ሰጠህን። ጌታ ሆይ ክብር ላንተ ይሁን። እናመሰግንሃለን። እግዚአብሔር አምላካችን ሆይ በመንፈስህ በመካከላችን ስላለ ክብር ላንተ ይሁን። ቅዱስ ቃልህ ተነቦልናል። እግዚአብሔር ሆይ እንድናስተውል ደግሞ አይኖቻችንን እንድትከፍትልን እንጸልያለን። ጌታ ሆይ እኔ የምናገርበት ጸጋ ደግሞ እንዲጨመርልኝ ጌታ ሆይ የሕዝብህ ልብ ደግሞ የተከፈተ እንዲሆን መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ተብሎ ተጽፏል በቃልህ። መንፈስህ የሚናገረውን የምንሰማበት ከመንፈስ የሆነ ጆሮ እንዲሰጠን ማስተዋል እንዲሰጠን እንጸልያለን። የሚያራምደን ጉልበት የሚሆነን ቃልህ በመካከላችን ይገለጥልን። ሁሉ ላንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ማቴዎስ ወንጌል ምዕራፍ 18 አዲስ ምዕራፍ ነው የጀመርነው። ምዕራፍ 18 ሲነበብ እንደሰማችሁት የመጀመሪያዎቹ አምስት ቁጥሮች ነው ያነበብነው። ጠቅላላው እንዳለ ማቴዎስ 18 የትምህርት ክፍል ነው። በጣም ሰፊ ትምህርት ነው። በጣም ወሳኝ ትምህርት ነው። ቀስ እያልን የምናየው ክፍል ነው። አስፈላጊ ነው። ተግባራዊ የሆነ ክፍል ነው እና እሱን ነው የጀመርነው። ማቴዎስ ወንጌል ምዕራፍ 18 ትንሽ እንደ መንደርደሪያ ሀሳብ ልስጣችሁ፣ ትንሽ እያያያዝን እንድንሄድ ማለት ነው። መጽሐፉ አንድ መጽሐፍ ስለሆነ እንዲሁ እየከፋፈልን እየከፋፈልን በምዕራፍ በ section እየከፋፈልን ስንማር በጣም የተበታተነ እንዳይመስላችሁ። ማቴዎስ ያ ወንጌሉን ያደራጀው እንግዲህ ይሄን ስንት ጊዜ እንደነገርኳችሁ እግዚአብሔር ያውቃል። ወንጌሉን ያደራጀው በታሪክና በትምህርት እየከፋፈለ ነው። ታሪክ አለ፣ ትምህርት አለ። እነሆ ንጉስሽ ነው፣ ንጉሳችን ኢየሱስ ነው። የሚገልጠው የኢየሱስን ታላቅነት ነው። እነሆ ንጉስሽ በታሪክ መልክ ያቀርበዋል። እነሆ ንጉስሽ ትምህርቱን በማቅረብ ደግሞ ያቀርበዋል ማለት ነው። እና ማቴዎስ 18 አሁን የጀመርነው የትምህርት section ነው። የትምህርት section ነው። አራተኛው የትምህርት section ነው። በማቴዎስ አምስት ትምህርቶች አሉ። ረስታችኋቸው ከሆነ ትንሽ revise ላደርግላችሁ ሞክራለሁ። በማቴዎስ ወንጌል አምስት የትምህርት ክፍሎች አሉት። ማቴዎስ somehow የኢየሱስን ታሪክ ሲጽፍልን በየታሪኩ መካከል ትምህርቶቹን በአምስት ነው ያደራጃቸው። እንዲያውም የማቴዎስን ወንጌል በጥልቀት የሚያጠኑ የመጽሐፍ ቅዱስ ሊቃውንት ኢየሱስን አዲሱ ሙሴ አድርጎ ስለሚስለው፣ ማቴዎስ አዲሱ ሙሴ አድርጎ ስለሚስለው ምናልባት በአምስቱ የሙሴ መጽሐፍት እና በአምስቱ የሙሴ መጽሐፍት ትምህርት ይሆን ወይ ያደራጀው ብለው የሚሉ አሉ። አምስት የትምህርት ክፍሎች አሉ። የመጀመሪያው ለምሳሌ ማቴዎስ 5 እስከ 7 ነው። ትዝ ይላችኋል። ይሄ የተራራው ትምህርት የምንለው ማለት ነው። ታሪክ ይነግረንና ከዛ ትምህርት ማለት ነው። እና ምዕራፍ 5 እስከ ምዕራፍ 7 ሶስቱ ምዕራፎች ለምሳሌ የትምህርት ምዕራፎች ናቸው። ትምህርት አንድ እሱ ነው በማቴዎስ ወንጌል ማለት ነው። ትምህርት ሁለት፣ ሁለተኛው ትምህርት ማቴዎስ ወንጌል ምዕራፍ 10 ላይ ያለው ማለት ነው። የዛሬ 6 ወር mission እንድንጀምር ጉድ የሰራን ማለት ነው። ጉድ የሚሰሩን እንደዚህ አይነት ምዕራፎች ይምጡልን። ከዚህ በኋላ ምን እንደምንሆን ማን ያውቃል? እና እሱ ነው። ማቴዎስ ወንጌል ምዕራፍ 10 ደግሞ የተልእኮ ትምህርት ነው።
ሚስዮናዊ ትምህርት ነው። የሂዱ ትምህርት ነው። ሲሄዱ እንዴት መሄድ እንዳለባቸው የተናገረው ትምህርት ነው። እሱ ትምህርት 2 ነው። እንደ መጽሐፍ ካሰባችሁት ሁለተኛው መጽሐፉ፣ የትምህርት መጽሐፉ ማለት ነው። ትምህርት 3 ካስታወሳችሁ ምዕራፍ 13 ነው። ምዕራፍ 13 ካስታወሳችሁ የእግዚአብሔር መንግስት ይህንን ትመስላለች። የመንግስቱ ትምህርት ነው። በምሳሌ አድርጎ ጌታ ኢየሱስ መንግስተ ሰማያት ይህንን ትመስላለች እያለ በምሳሌ ያስተማረበት እሱ ሶስተኛው ትምህርት ነው። ከዛ ታሪክ ውስጥ ነው የከረምነው እስካሁን ድረስ፣ ምዕራፍ 14 ጀምሮ እስከ ምዕራፍ 17 ድረስ ታሪክ ውስጥ ነበር። አሁን ዛሬ አራተኛው የትምህርት ክፍል ነው። አራተኛው የትምህርት ክፍል ምዕራፍ 18 ነው። አንድ ምዕራፍ ነው፣ ግን አራተኛው የትምህርት ክፍል ነው እና የመንግስቱ ህዝብ የእርስ በርስ ግንኙነት ምን ይመስላል ነው። እንመጣበታለን። ይሄ እርስ በርስ የሚባል ነገር አልፈልግም ካላችሁ ለእናንተ አይመችም። የእርስ በርስ ነገር ነው እና ስለ እግዚአብሔር መንግስት ነው። ግን የእግዚአብሔር መንግስት ህዝብ እርስ በርሱ ስላለው ግንኙነት፣ ስለሚኖረው ግንኙነት this is a policy። ይሄ የእግዚአብሔር መንግስት ፖሊሲ ነው። በነገራችን ላይ ድርድር የለውም፣ ክርክር የለውም። መቀበልና አለመቀበል ብቻ ነው። የመንግስቱ ድንጋጌ ነው። የእግዚአብሔር መንግስት አኗኗር አላት። በኋላ እመጣበታለሁ። አንዱ አኗኗሯ እርስ በርስ ስትኖሩ የመንግስት ልጆች እንደዚህ ኑሩ ነው። ምዕራፍ 18 እሱ ነው። የመጨረሻው እንደርስበታለን ቀስ ብለን እንግዲህ። የመጨረሻው ትምህርት 5 ምዕራፍ 24 እና 25 ላይ ያለው ነው። ምዕራፍ 24 እስከ 25 ደግሞ ሌላ የትምህርት ክፍል ነው። የመጨረሻው የትምህርት ክፍል ነው። ጌታ ኢየሱስ ስለ መጨረሻው ዘመን ያስተማረበት ማለት ነው። ስለ መንግስቱ ፍጻሜ፣ ስለሚመጣው ክብር፣ ስለ ዳግም ምጽአቱ ያስተማረበት ከምዕራፍ 24 ጀምሮ እስከ 25 ድረስ ያለው ነው። ከዛ በኋላ የሞትና ትንሣኤው ታሪክ ነው። ቀስ ቀስ እያለን እንደርስበታለን ማለት ነው። ግልጽ ነው። አምስቱ የትምህርት ክፍሎች አይደል? ምን ነው አይደል? አዎ። 18፣ አሁን ምዕራፍ 18፣ ምዕራፍ 18 ሰፊ ትምህርት ነው። የእውነት በጣም ብዙ የተለመዱ የመጽሐፍ ቅዱስ ክፍሎች ያሉበት ትምህርት ነው። ጥልቅ ነው። Discipleship ነው። If you want ደቀ መዝሙር እንዲህ ይኑር ነው። የእግዚአብሔር መንግስት ደቀ መዝሙር እንደዚህ ይኖራል። አብረን ስንኖር as a community፣ community የተመለከተ ትምህርት ነው። እንደ ማህበረሰብ ነው። የእግዚአብሔር መንግስት እንደ ማህበረሰብ የተሰባሰብንባት መንግስት ናት። መንግስትን አውርሶናል እግዚአብሔር። How do we live? በዚያ መንግስት ውስጥ እርስ በርስ ሊኖረን የሚገባ ግንኙነት ምን ይመስላል ነው። ሰፊ ነው ማለት እግዚአብሔር ያገባዋል ማለት ነው። የእግዚአብሔር መንግስት፣ በነገራችን ላይ የእግዚአብሔር መንግስት ውስጥ ከገባን የሚተርፍ ማንነት የለንም። ማያገባው ነገር የለም። አንዳንድ ሰው ለእግዚአብሔር ከፍሎ መስጠት ይፈልጋል ህይወቱን። እግዚአብሔር church ስመጣ ልክ ነው፣ መንፈሳዊ ነገር ልክ ነው፣ ግን ስራ ቦታዬ ያገባዋል? መንግስት ነው የተቀበልከው። ሃይማኖት ቢሆን እንደ ኮፍያ እናወልቀው ነበር። መንግስት አይወለቅም። Inherit ያደረግነው the kingdom። ስራ ቦታዬ አለ ይገዛል እግዚአብሔር፣ ከፍሎ አይገዛም። ስሄድ ስሄድ ለስራዬ፣ ስመጣ ስመጣ ለእግዚአብሔር አይደለሁም። እቤቴ ስኖር ለሌላ፣ እኔ ደግሞ church ስመጣ የሆነ ሳይሆን መንግስት ውስጥ ነው የገባነው። How do we live በእግዚአብሔር መንግስት ውስጥ serious ትምህርት ነው። እኔ በጣም የሚገርመኝ ካለፈው ሳምንት ቀጥሎ አሁን መድረሳችን በጣም ጥሩ ነው። In one way ትንሽ ረፍት አድርገን somehow የሆነ ፌሽታ ነገር ነበር ባለፈው ሳምንት፣ አምልኮ ነበር፣ ደስታ ነበር። And we love that። እሱ እናደርጋለን፣ እንደግሳለን፣ አብረን እንበላለን። Last week ያልነበራችሁ ሰዎች ካላችሁ ሌላ ጊዜ ደግሞ አብረን እንበላለን፣ እንበላለን፣ አብረን እንማራለን፣ አብረን እንበላለን፣ አብረን እናመልካለን፣ አብረን እንዘምራለን፣ አብረን እናመልካለን፣ አብረን እንደሰታለን። ግን አብረን serious ነገር ደግሞ እናያለን። ስትመላለሱ አይታችሁን እንደሆነ አንድ ነገር ከዚህ ጉባኤ ብትወስዱ በጣም ደስ የሚለኝ ነገር is how seriously we take this። የእግዚአብሔር ቃልን seriously እንወስዳለን፣ የምር እንወስዳለን። አርጉ የሚለንን ለመኖር ጸጋ እንዲበዛልን እንማጸናለን። ሲያቅተን ሲያቅተን አቃተን እንላለን። ግን we take this seriously ምን ማለት ነው? እንደሚለን ለመኖር ማለት ነው። ምዕራፍ 18 ልክ እንደዛ ነው። እንደዚህ ኑሩ ነው። እንደ community ነው። በመንግስቱ ውስጥ የመንግስቱ ህዝብ እርስ በእርሱን በተመለከተ እንደዚህ ይኖራል ነው። መተዳደሪያ ስላላት የእግዚአብሔር መንግስት ማለት ነው። ፖሊሲ ስላላት ብዙ ሳምንታትን ልናየው እንችል ነበር፣ ግን probably አንድ 4 ሳምንታትን እናጠፋለን እዚህ ክፍል ውስጥ፣ አንድ 4 አርቦችን ዛሬን ጨምሮ ማለት ነው። ዛሬ ከቁጥር 1 እስከ 5 ድረስ ቅድም የተነበበውን ለማየት እንሞክራለን። አከፋፈሉም ከባድ ነው የዚህ ክፍል፣ ግን እንደምንም ብለን ለመክፈል እንሞክራለን። ቁጥር 1 እስከ 5 ድረስ የመጀመሪያውን ትምህርት ለማየት እንሞክራለን። የመጀመሪያው ትምህርት ስለ ትህትና ነው። ስለ ትህትና ነው። Humility፣ በትህትና መቀባበልን የተመለከተ ነው። የእግዚአብሔር መንግስት ህዝብ፣ ከዚህ በኋላ ያለውን ትንታኔ እንኳን እንደው በደንብ አትሰሙኝ። የእግዚአብሔር መንግስት ህዝብ እንዴት ይኖራል? በትህትና በመቀባበል፣ በትህትና ይቀባበላል። Litmus test፣ ዋና የእግዚአብሔር መንግስት ህዝብ መገለጫ ትህትና ናት። እሷን ነው በትህትና መቀባበልን የተመለከተ እና በኋላ እንመጣበታለን።
በእግዚአብሔር መንግስት ውስጥ ከሁሉ የሚበልጥ ማን ነው ሲል ልጅ ሳብ አረገ ኢየሱስ ማለት ነው። አለቀ እኮ፣ ጨረሰ ትምህርቱ። That's it, done። እንደዚህ የሆነ፣ እንደዚህ የተመለሰ plus እንደዚህ ራሱን የሚያዋርድ፣ ሲነበብ ሰምታችሁት እንደሆነ consciously ራሱን የሚያዋርድ። ማን ነው ታላቅ? የሚያዋርድ ራሱ። የሚቀጥለው ሳምንት ስንገናኝ ምዕራፍ 18 ከቁጥር 6 ጀምሮ እስከ 14 ድረስ ያለውን ለማየት እንሞክራለን። ቁጥር አበዛውባችሁ ዛሬ፣ ጥሩ ነው፣ አዲስ chapter እየጀመረን ስለሆነ። ቁጥር 6 እስከ 14 ድረስ በትህትና እርስ በርስ መመላለስ ብቻ ሳይሆን active የሆነ role መጫወት አለብን። ለሌሎች ስለመጠንቀቅ ነው። እንዴት ይኖራል የእግዚአብሔር መንግስት ህዝብ? አንዱ ለሌላው ይጠነቀቃል። አንዱ ለሌላው በመጠንቀቅ፣ በትህትና በመቀባበል፣ ደግሞስ ጥንቃቄ መጠበቅ። እኔ የወንድሜ ጠባቂ ነኝን? መልሱ yes. አንዱ ለሌላው በመጠንቀቅ እንመጣበታለን። ወዮ ስለ ማሰናከያ፣ እንዳታሰናክሉ አንዱን፣ ከነኚህ ከታናናሾቹ አንዱን የሚያሰናክል የወፍጮ ድንጋይ አንገቱ ላይ ታስሮ፣ ኑ የሚቀጥለው ሳምንት እሺ። የወፍጮ ድንጋይ አንገቱ ላይ ታስሮ ባህር ጥልቅ ውስጥ ቢወረወር ይቀለዋል። እግዚአብሔር serious ነው ለልጆቹ። አንድን ሰው ከሚያሰናክል be careful፣ ሰው እንዳይሰናከል በመጠንቀቅ ነው። ከዚያስ ከዛ ቀጥሎ ባለው ሳምንት እግዚአብሔር ቢፈቅድ ምዕራፍ 18 ደግሞ ከቁጥር 15 ጀምሮ እስከ ቁጥር 20 ድረስ። እንዲህ እግዚአብሔር ቃል እንዴት ጥልቅ ነው። ቁጥር 15 እስከ 20 ድረስ ደግሞ በደል ሲኖርስ በትህትና እንመላለሳለን፣ አንዱ ለአንዱ ይጠነቀቃል። ግን ወንድሜ ሲበድለኝስ፣ በደል ሲኖርስ የበደል አፈታት ስርዓት ነው። If you like የእግዚአብሔር መንግስት በደል አፈታት ስርዓት አላት። ስለ ቤተ ክርስቲያን ሁሉ ተናግሯል ኢየሱስ። ወንድም ቢበድልህ ብቻውን ሆነህ ውቀሰው፣ ከባልንጀራ ጋር ውቀሰው። አልሰማ ካለ ለቤተ ክርስቲያን ንገር። እንዲያው ሰው ሲበድለኝ እንደፈለግኩ አደርጋለሁ የሚሉ ጎረምሳ ምዕመናን አሉ። የእግዚአብሔር መንግስት እንደዛ አይደለችም። በፍቅር ስኖር አብሬ እኖራለሁ። ከዚያስ አንድ ችግር ከገጠመኝ የራሴን እርምጃ ወስዳለሁ። እንዴት ተደርጎ? የእግዚአብሔር መንግስት እኮ የራሳችን እርምጃ የምንወስድባት አይደለችም። እሱ እኮ ነው መሞት የጠየቀችው እኮ ለዚህ ነው። የስንዴ ቅንጣት መሞት አለባት ያለው እኮ ኢየሱስ ለዚህ ነው። ለራሴ ሞቼ እኮ ነው ኢየሱስን የተቀበልኩት። የጥምቀት ትምህርት ባስተማርኩ ቁጥር በጣም ልቤን የሚነካው ነገር ስለ ጥምቀት ሳስተምር ነው። ራሱ subsection ኑ የእኛ አይታችሁት እንደሆነ የምናስተምርበት ለአሮጌው በመሞት ለአዲሱ መነሳት ነው subtitle ኡ። የውሃ ጥምቀት ይልና ለአሮጌው በመሞት ለአዲሱ መነሳት። ለአሮጌው መሞት ማለት ምን ማለት ነው? በባህል የማውቀው ነገር አለ። ሰው ቢበድል ምን ማድረግ እንዳለብህ በባህሌ አውቀዋለሁ። ውስጤ የሚንተከተክ ነገር አለ። ያ ምን ይሻላል? በቃ ለአሮጌው በመሞት ለአዲሱ መነሳት። How do you deal? አሁን እርስ በርሳችን ስንጋጭ፣ ከተጋጨን ሳይሆን ስንጋጭ፣ እደግማለሁ፣ ከተጋጨን እኮ አይደለም፣ if የለውም። ወንድምህ ሲበድልህ፣ something happen ሲያደርግ this is the way። ስርዓት አለው የእግዚአብሔር ቤት። ወገኖቼ ስርዓት ይዘን እንኑር please። ስርዓት ከእግዚአብሔር ነው። ስርዓት ከእግዚአብሔር ነው። አንዳንድ ሰው ስርዓት ምናምን ስርዓት ከእግዚአብሔር ነው። ያለ ስርዓት የፈጠረው አንድ ነገር እስቲ ንገረኝ። እግዚአብሔር ፍጥረተ ዓለሙን ራሱ ያጋጠመው እኮ በስርዓት ነው። አንዱ ከአንዱ የራቀበት ርቀት እኮ ስርዓት አለው። ጨረቃና ከዋክብትና ይሄ ጋላክሲ ምናምን የምንለው እኮ በስርዓት ነው የሚያስኬደው። ቤቱን እንዴት አድርጎ ያለ ስርዓት ይለቃታል? እግዚአብሔር የስርዓት አምላክ ነው። How do we deal ችግር ሲፈጠር? የመጨረሻው የይቅርታ ጉዳይ ነው። 18 21 እስከ 35 እስከ መጨረሻው ድረስ። በበደል ደግሞ ለመፍታት ሞክረን ደግሞ ካልተቻለ የይቅርታችን ጥልቀት ምን ያህል መሆን አለበት እንመጣበታለን። Very powerful። አንስቼዋለሁ ከዚህ በፊትም አንዳንድ ጊዜ በሌሎች section ኖች። ዛሬ ቁጥር 1 እስከ 5። እግዚአብሔር አይናችንን ይክፈት። ጠንከር ያለ ነገር ደግሞ እንድንቀበል ልባችንን እግዚአብሔር ያስፋው፣ ጆንያችንን ማለት ነው። በቃ ይሄ ነው፣ ይሄ ነው። በትህትና ስለመቀባበል የመጀመሪያዎቹ አምስት ቁጥሮች በጣም የሚገርም ነው። ትምህርቱ ጠቅላላ የተነሳው ከደቀ መዛሙርቱ ጥያቄ ነው። ስታነቡ አስቀድመን ስለምንጽፍላችሁ አንብባችሁት ይሆናል። ስታነቡ አይታችኋቸው እንደሆነ ከደቀ መዛሙርቱ ጥያቄ ተነስቶ ነው ኢየሱስ ይሄ ሁሉ ትምህርት ያስተማረው። እና ጥያቄያቸው ቢገርምም እንኳንም ጠየቁ፣ ይሄ ሁሉ ትምህርት መጣ። ጥያቄያቸው ግን ይገርማል። የሰው ልጅ የሆነች እርሾ አለው ውስጡ አለች something የምትታገለን፣ አይ እኔ ነፃ ነኝ ምናምን የማትሏት እንትን የመብለጥ ጥማት፣ ትንሽ የተለየ ሆኖ የመታየት ባህሪ አለን። ከጧት ጀምሮ ራሳችሁን መዝኑ። Somehow አጠገባችን ካለ ሰውዬ ከፍ ስንል ደስ ይለናል የሆነን ሲመስል። ድሮ ትዝ ይላችሁ እንደሆነ mark ሲሰጥ ኬሚስትሪ እና እናያለን የራሳችንን ከመደሰታችንና ካለመደሰታችን በፊት ወደ ጎን እናያለን። በልጫለሁ አልበለጥኩም፣ ስንት አመጣው ሳይሆን ከእሱ በላይ አመጣው ወይ አለች ውስጣችን የመብለጥ፣ የመሻል፣ ከፍ የማለት። ሶስት አራት ስንሆን ከሶስት ከአራቱ የመጀመሪያው መሆን አለች እርሾ። ከልጅነታችን ጀምሮ ሳትሆን አትቀርም። እኛ አራተኛ ልጃችን ጋር ሁልጊዜ ክርክር አለኝ እኔ እና ታያታላችሁ ሁልጊዜ እዚህ ዛሬ ስላልመጣች ነው እንጂ። እና የዚህ ሰሞን ትንሽ ሰንብቷል። Actually ዋና ጥያቄዋ ቤት ውስጥ ከአራቱ ልጆች በጣም ተወዳጁ ማን ነው ነው። በጣም ይገርመኝ ሁል serious question፣ በቀን አንዴ አይቀርም ይሄ ጥያቄ ለእኔ፣ ማን ነው the favorite? እና እኔ አራት ተወዳጅ ልጆች አሉኝ ይላል። በቃ የማትወደው አራት አሉኝ ተወዳጅ ልጆች እኮ ከአራቱ በጣም አራት አሉ። እና ብዙ ጊዜ አንዳንድ ጊዜ ደግሞ ሰምታ ትመጣለች ወሬ ማለት ነው። ቅርብ ጊዜ ይዛው የመጣችው ወሬ አባትሽ በደንብ ስላልነገረሽ ነው እንጂ የመጨረሻ ልጅ ትንሽ ነገር በጣም favorite ነገር ነው አሉ ሲባል ሳትሰማ አትቀርም። እና መጣች አንድ ቀን የመጨረሻ ልጅ ግን ደግሞ ትንሽ አራት ተወዳጅ ልጆች አሉ። እና በጣም ያለፈው ሳምንት ያሳዘነች እኔ ራሴ በፈቀደላት ደስ ይለኝ ነበር። እሺ ማለት በቃ እችን የምታክል የለም፣ እችን የምታክል favorite፣ እችን የምታክል ደስ ይለናል ማለት ነው። በቃ ከአራት አንድ ብንሆን ፍላጎቷ እኮ የተገለጠ ነው። አለን ግን ውስጣችን አብሮን ያደገ we just want to be the first one, primary፣ የዋናው መብራት ማረፊያ VIP፣ አሁን እንደውም አልበቃን ብሎ VVIP ብንሆን በጣም ደስ ይለናል። አለ ውስጣችን ለየት ያለን ብንሆን፣ ለየት ያለ ከበሬታ፣ ለየት ያለ ዋና ነገር። Imagine እነኚህ ደቀ መዛሙርት የእግዚአብሔር፣ listen ወገኖች፣ የእግዚአብሔር መንግስት ነገር እነኚህ ሰዎች ሊገባቸው አልቻለም። ምን ይሻላል? ይሻላሉ ትንሽ ግን ገና ናቸው። They're just የእግዚአብሔርን መንግስት፣ listen ወገኖች፣ የእግዚአብሔርን መንግስት still የሚረዱት politically ነው። ማለት ትንሽ ትንሽ የተረዱ ይመስላል፣ ግን ገና ናቸው። እነኚህ የሆነ ልምድን ይዞ ጉዞ ነገር ናቸው። የእግዚአብሔር መንግስት በተመለከተ ልምድ አላቸው። የእግዚአብሔር መንግስት እሺ፣ መሲሁ ይመጣል። እሺ፣ መሲሁ ከመጣ በኋላ የእስራኤልን ፖለቲካ ጫፍ ያደርሳል። እስራኤል politically ከፍተኛ ትሆናለች። የእግዚአብሔር መንግስት ሁሉን ትወርሳለች። እና እንደገና ይሄው እነኚህ ሁሉ አሕዛብ ሲገዙን ሲቀጠቅጡን ነበር። አንዴ ደግሞ የእስራኤል ተራ ይሆናል። Then እንሾማለን፣ ግን ዓለምን እንገዛለን። እና ኢየሱስ መንግስት ይዤ መጣሁ ነው ያለው። የተለየች ናት። ንጉስ ነኝ ግን የተለየ ነው። እነሆ ንጉስሽ ግን የተለየ ማንነቷን ለመቀበል ትችስ ከባድ እንደ አንዳንዶቻችን ማለት እኮ ነው። አንዳንድ ሰው እኮ ባህላዊ ጆንያ ይዞ ነው የእግዚአብሔር መንግስት ውስጥ እገባለሁ የሚለው። የላትም እኮ፣ traditional ነው አስተሳሰባቸው። ተመልከቱ ቁጥር 1፣ በዚያ ሰዓት ይላል ራሱ፣ በዚያች ሰዓት እመጣባታለሁ። በጣም የሚገርመኝ ነገር ይሄ ነው አንዱ። እስቲ እናንተ ራሱ አስተውላችሁት ከሆነ በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግስት፣ እሺ፣ በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን? እጅ የምታክል favorite በመንግስተ ሰማያት፣ በእግዚአብሔር መንግስት እዚህ በወረስነው ማለት ነው። መንግስተ ሰማያት ማለት የምትመጣው መንግስት ብቻ ሳይሆን አሁን እዚህ ባለን ህይወት ከሁላችን የሚበልጠው ማን ነው ነው ወገኖች፣ ይሄ ነው ጥያቄው። ከሁላችን ማን ይበልጣል በዚህ መንግስት ውስጥ? በዚያች ሰዓት ጋር ሳየው ነው አንዳንዴ በጣም የሚገርመኝ። ምንድናት በዚያች ሰዓት? በአብዛኛው ማን ነው የሚበልጠው ከመካከላችን የሚለውን ጥያቄ የሚጠይቁት ኢየሱስ ስለ ሞቱና ትንሣኤው ሲያወራ ነው። ስለ ሞቱ ያወራል። ጥሩ ነው፣ ግን ማን ነው የሚበልጠው? Excuse me፣ እስቲ ተመልከቱ። ለምሳሌ ምዕራፍ 17 ስትሄዱ እኮ መጨረሻ ላይ ኢየሱስ remind ያደረጋቸው ሞትና ትንሣኤውን ነው። ስለ tax በኋላ መጣ እንጂ ማቴዎስ ያስገባው ቁጥር 22 እና 23 ምዕራፍ 17 በገሊላ ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉታል፣ በሦስተኛው ቀን ይነሳል። እጅግም አዘኑ። በዚያ ሰዓት ማን ነው የሚበልጠው ከመካከላችን? የሚወራው ሌላ፣ ምላሻቸው ሌላ። ጴጥሮስም እኮ ግራ ገብቶት ነበር። አንተ ጴጥሮስ ነህ ብሎ የባረከው ምዕራፍ 16 ላይ የሰው ልጅ ይሞታል፣ ይገደላል። አይሁንብህ ጌታ ሆይ አይሆንም። የእግዚአብሔርን መንግስት በመስቀሉ perspective ሳይሆን በፖለቲካ perspective ነው የተቀበሉት። በመስቀሉ ሞቶ በማሸነፉ ሳይሆን በእግዚአብሔር ጥበብ ሳይሆን በራሳቸው ጥበብ ማለት ነው። ማን ነው የሚበልጠው? እንዲያውም እንደው እዚህ እንደውም ጠይቀውት ነው። ማርቆስ 9 ላይ እኔ አነብላችኋለሁ። ማርቆስ 9 30 እስከ 34 ላይ ከዚያ ወጥተው በገሊላ በኩል አለፉ ይላል። Parallel passage ነው ይሄ። ከዚያ ወጥተው በገሊላ በኩል አለፉ። ደቀ መዛሙርቱንም ያስተምር ስለነበር ማንም ያውቅ ዘንድ አልወደደም። ለእነርሱም የሰው ልጅ በሰዎች እጅ አልፎ ይሰጣል፣ ይገድሉትማል፣ ተገድሎም በሦስተኛው ቀን ይነሳል ይላቸው ነበር። ቁጥር 32 እነርሱም ነገሩን አላስተዋሉም፣ እንዳይጠይቁትም ፈሩ። ወደ ቅፍርናሆምም ወጣ። በቤትም ሆኖ በመንገድ እርስ በእርሳችሁ ምን ነበር ስትነጋገሩ የነበረዋል? ስለ ሞቱ አውርቶ ሲሉ ነበር። ይሄ ሰውዬ መሄዱ ነው ብለው እያሰቡ ይሆን? አሁን መሄዱ ነው። ከኛ መካከል ማን ነው ዋና ይሆን? ምክንያቱም ቁጥር 34 እነርሱ ግን ይሄን ሁሉ እያወራ እነርሱ ግን በመንገድ ከሁሉ የሚበልጥ ማን ይሆን ተባብለው ነበርና ዝም አሉ። ምን ነበር ስታወሩ የነበረው? ያውቋታል። ግን ከሁላችን የሚበልጠው ማን ነው? እርሾ። ሉቃስ 9 ላይ፣ ሉቃስ 9 እንዲያውም ክርክር ነበር ይላል። ተነሳ ይላል። እኔ ነኝ፣ እኔ ነኝ፣ እንትና ነው፣ ጴጥሮስ ነው፣ እንትና እንትና ክርክር። ሉቃስ 9 44 እስከ 46 ለደቀ መዛሙርቱ again ምን አይነት ነገር ነው? ስለ ሞቱና ትንሣኤው ሲያወራ ነው። Again ሉቃስ 9 44 እስከ 46 ለደቀ መዛሙርቱ የሰው ልጅ በሰው እጅ ይሰጥ ዘንድ አለውና እናንተ ግን ይህን ቃል በጆሮአችሁ አኑሩ አለ። እነሱ ምን ይህን ቃል በጆሮአቸው ያኖራሉ? ቁጥር 45 እነርሱ ግን ይህን ነገር አላስተዋሉም፣ እንዳይገባቸውም ተሰውሮባቸው ነበር። ስለዚህ ነገርም እንዳይጠይቁት ፈሩ። ቁጥር 46 ከእነርሱም ማን እንደሚበልጥ ክርክር ተነሳባቸው ይላል። Serious argument። ማን ነው የሚበልጠው ከመካከላችን? Who is the most favorite? ዋና ከመካከላችን ዋና ማን ነው? ከመካከላችን ዋና ማን ነው? So የተነሳው ጥያቄ የዋናነት ጥያቄ ነው። ስንኖር እርስ በርስ ማን ነው ዋና መሆን ያለበት ነው። ይሄ እስከ መጨረሻ ድረስ ቀጥሏል። እንደው እናንተ ራሳችሁ አንብቡት። እስከ መጨረሻ መንፈስ ቅዱስ መጥቶ እስኪገላግላቸው ድረስ። ጌታ ሆይ፣ ሐዋርያ ሥራ ምዕራፍ 1 ሞቶ ተነስቶ ራሱ ሐዋርያ ሥራ ምዕራፍ 1 እኮ ራሷ ነገር ያላት ጥያቄ ናት የደቀ መዛሙርቱ። አሁን ወደ ሚኒስቴርነት ክፍፍል እንግባ ወይ ነው። ሞታለሁ እነሳለሁ ብሎ ነበር። ሞተ፣ ተነሳ። እሄዳለሁ ብሎ ነበር። ለመሄድ ተዘጋጅቷል። ከመሄድ በፊት ሹመት ትሰጣለህ ወይ? ስለ እግዚአብሔር መንግስት እያስተማራቸው ጌታ ሆይ መንግስትን ያው በቃ ለእስራኤል የምትመልስበት ጊዜ አሁን ነው አይደል? Again በቃ ብሎ መድኃኒቱ በሉ በቃ መንፈስ ቅዱስ ይመጣል አላቸው። በቃ ምን ይደረጋል? መንፈስ ቅዱስ ይመጣል። እርሱ በመጣ ጊዜ ዋና ሳይሆን የምትሆኑት martyr ነው የምትሆኑት፣ ምስክር። ምስክር የሚለው ቃል ሰማዕት ማለት ነው። በሌላ ቃሉ ሰማዕት ነው የምትሆኑት፣ ሰማዕት ነው የምትሆኑት። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ሰማዕታት ትሆናላችሁ። እስከ ምድር ዳርቻ ድረስ ምስክሮች ትሆናል። አለቀ። ማነው ዋና? ምስክር ትሆናላችሁ። አለ እርሾው። ማነው ዋና የበላይ የመሆን? አንዲት የዘብዴዎስ ልጆች እናት የምትባል ምዕራፍ 20 ላይ እየሰገደች ነው ራሱ የመጣችው ልጆቿን ይዛ ግራና ቀኝ እየሰገደች፣ ጌታ ያ ቃል ተናገር፣ ውሳኔ ወስን፣ ምን በመንግስት በግራና በቀኝ እንዲሆኑ ልጆች እንደርስበታል። እንዲህ ማለት ዙፋን ላይ የመቀመጥ። እኔ በጣም የሚገርመኝ ሌሎቹ ደቀ መዛሙርት ተቆጡ ይላል። የተቆጡት doctrine ኑ እንዳይመስላችሁ፣ በምልጃ መጡ በእናት አንጀት ለመብላት ነው። ስለሚበለጡ ነው። የተበለጡ ስለመሰላቸው የመብለጥ የመበላለጥ የ competition የእግዚአብሔር መንግስት ስላልገባቸው እስኪገባቸው ድረስ የ competition።
ለምንድን ነው ደቀ መዛሙርቱ እንደዚህ አይነት እኔ በልጥ እኔ በልጥ ውስጥ የገቡት ብዬ ለማሰብ ሞክር ነበር። አንዳንዴ ኢየሱስ ከሚናገረው ነገር ተነስተው ይሆን? ለምሳሌ በአብዛኛው አገልግሎቱ ቅፍርናሆም አካባቢ ነው። በአብዛኛው የአገልግሎቱ ማዕከልና የሚገኝበት ቤት የጴጥሮስ ቤት ነው። በአብዛኛው ጴጥሮስ ቀደም ቀደም ይላል። ቀደም ቀደም ሲልም አይገስጸውም ኢየሱስ። ጥያቄ ሲጠይቅ ይመልስለታል። በጣም ከባድ አስቸጋሪ የነበረውንና መገለጥ የሚጠይቀውን ጥያቄ በትክክል የመለሰው እሱ ነው። እናንተ እኔን ማን እንደሆንኩ ትላላችሁ። ምዕራፍ 16 እዚህ ላችሁ ነው። አንተ የሕያው እግዚአብሔር ልጅ ክርስቶስ። Wow! ጴጥሮስ፣ yeah፣ አንተ you're the rock፣ ጴጥሮስ ነህ አንተ። በዚህች ዓለት ላይ፣ I think በዚህች ዓለት ላይ፣ yeah፣ ጴጥሮስ ነው የሚሰማው። ቤተ ክርስቲያን ይመሰርታል። የገሃነም ደጆች አይችሏትም። የመንግስተ ሰማያት መክፈቻዎች እሰጥሃለሁ አለው። ቁልፍ። የጴጥሮስ ነገር ትንሽ ትንሽ በምድር የምትፈታው በሰማያት የተፈታ ይሆናል። በምድር የምታስረው በሰማይ የታሰረ ይሆናል። ትንሽ ጴጥሮስን ቀደም ቀደም ማለት የ leadership role ስለሚያዩበት ጌታችን ከሄደ በኋላ እሱ ይሆን ወይ ሌሎቹ ignored የመሆን፣ I think ይባስ ብሎ ምዕራፍ 17 ላይ ተራራ ላይ ለፌሽታ፣ ለክብር ፌሽታ መርጦ ሶስት ነው ይዞ ሄደው፣ ዘጠኙ ታች ነበሩ። I think ሲመለሱ ማት ነገር ሲያወሩላቸው አይቀሩም። ዛሬ እኮ glorious, glorious, glorious። እሺ፣ can you believe this? እግዚአብሔር አብ እኮ ከሰማይ ሲናገር ሰማ። ምን አለ? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። እሱ እንኳን ጥምቀቱም ላይ ሁላችን ሰምተናል። ኧረ ሌላም አለ ያልደረሳችሁበት። እሺ፣ ኤልያስና ሙሴ እዛው ኤልያስና ሙሴን አየህ? Yeah፣ እነሱ እኮ ታች አጋንንት ማውጣት አቅቷቸው መከራ እየበሉ ነበር። I think these things በጣም የነኳቸው ይመስለኛል። እኔ ትንሽ ነርቭ የሚነካ ነገር ነው። እና ማን ነው አንተ ስትሄድ? እኔ ሉቃስ 22 ላይ ሄዳችሁ ብታነቡት፣ ሉቃስ 22 ላይ እንዲያውም አሳልፎ ስለሚሰጠው ሰው እየተናገረ እነሱ የሚጠይቁት ማን ነው የሚበልጠው ከኛ? ትንሽ እኔ የሆንን አሉና ከዛ ማን ነው የሚበልጠው ከኛ መካከል? ማን ነው የሚበልጠው ከኛ? የኢየሱስ መልስ፣ የመጀመሪያ መልስ፣ ሌላውን next week እንመጣበታለን። የመጀመሪያ መልስ የእግዚአብሔር መንግስት በእኔ በልጥ በእኔ በልጥ የሚኖርባት መንግስት አይደለችም። Sorry፣ ተስፋ ቁረጡ፣ ጭምቅ አድርጋችሁ። የእግዚአብሔር መንግስት አኗኗር ሌላ ነው። የእግዚአብሔር መንግስት አኗኗር የተሿሚና የተገዢ አይደለም። የእግዚአብሔር መንግስት አኗኗር ማን ነው ዋና፣ እኔ ዋና መሆን እፈልጋለሁ አይደለም። ተስፋ መቁረጥ ያስፈልጋል። ዋናው ቦታ አንድ ነበር፣ እሱም ተያዘ። ምን እንሁን በቃ ያለ ልክ ከፍ ከፍ አደረገው ልጁን ይላል። ከዛ በላይ እንዴት ምን በቃ አለቀ። ኤልያስና ሙሴ ተገልጠው እሱ ነው አለ፣ ይመሰክራል ኢየሱስ። አይ እግዚአብሔር already ተገርሟል፣ በአንድ ሰው ተደንቋል፣ ተቀብሎታል። የመጨረሻውን ዙፋን ሰጥቶታል። የመጨረሻው ስልጣን የኢየሱስ ነው። There is no ሌላ position የለም። አንተ ትሄዳለህና ማን ነው የሚተካ አይባልም። ሞቶ እንደገና ስለተነሳ፣ በሰማያት ከፍ ከፍ ስላለ ሌላ መቀመጫ የለም፣ ሌላ ከፍታ የለም። ከፍታው የኢየሱስ ነው። ዋናው ኢየሱስ ነው። So እንዴት ይኑሩ የእግዚአብሔር መንግስት ልጆች? ማን ነው የሚበልጠው? እኔ ነኝ፣ አንተ ነህ፣ አንቺ ነሽ፣ አንተ ነህ። አይሰራም፣ አይሰራም፣ አይሰራም። በልምድ ኮረጆ መንግስቱን የተቀበሉ ናቸው እንደዚህ የሚያስቡት። አላቸው ሌላ ቦታ የሆነ ቦታ። ከዛ ጌታ ኢየሱስን ተቀበሉ። Still ያችን ማስጠበቅ ይፈልጋሉ እኮ። ክርስቲያኖች ነን። አዎ፣ ግን ማን ነው የሚበልጠው? ማንም። እኔን አታቀኝም? አውቆታለሁ፣ አውቆታለሁ እኮ። እኔ እኮ እንዳንተ አማኝ ብሆንም ያ እኔ እኮ ሌላ አለኝ። ይቅርታ፣ እቺ ሌላ መንግስት ናት። እዛ መንግስት የሆነ ነገር ሆነው ይሆናል። እቺ ሌላ መንግስት ናት። ምንድን ነን እዚህ ወንድሞችና እህቶች? እዚህ ምንድን ነን? በቃ አለቀ። እኛ ወንድሞችና እህቶች። ማን ነው ታላቅ በመካከላችን? Look፣ ማን ነው ታላቅ? ኢየሱስ እንደዚህ ነው የገለበጠው። ትንሽ አብረን ብንማር ጥሩ ነው።
አንዳንድ ነገር እኮ ካስለቀቀን መልቀቅ በጣም ጥሩ ነው። እግዚአብሔር እኮ አንዳንድ ጊዜ ከምናስበው ውጭ ነው። በልምድ የምናውቃቸውን ነገሮች እኮ ካስጣለን በጣም ጥሩ ነው። ልምዴንም ይዤ አንተንም ይዤ አይሰራም እኮ። ደቀ መዛሙርቱ እኮ እንደዛ ነበሩ። ልምዳችንንም ይዘን እሺ መንግስት እያመጣ ነው፣ እሄዳለሁ እያልክ ነው፣ ማን ነው የሚበልጠው? አንተንም ይዤ ልምዴንም ይዤ ለምን ካስጣለን መጣል በጣም ጥሩ ነው። የእግዚአብሔር መንግስት የታላቅነት መገለጫ ሚስጥር ሌላ ናት። የእግዚአብሔር መንግስት የታላቅነት ታላቅነት ያውም በእግዚአብሔር ዘንድ ተቀባይነት የማግኘት ሚስጥር ሌላ ናት። እግዚአብሔር የሚወዳት ምስጢር ሌላ ናት። በእርስ በርስ ግንኙነት ውስጥ የፉክክር ሳይሆን መንገዷ ሌላ ናት። ምን ቁጥር 2 እስከ 5 የኢየሱስ ምላሽ፣ የኢየሱስን ምላሽ ተመልከቱ። በጣም ያልተጠበቀ፣ በጣም የማይገመት ስም ይጠራል ብለው እየተጠባበቁ እንደሆነ እኔ እርግጠኛ ነኝ። ና አንተ ብሎ ማነው ታላቅ አሁን ከመካከላችን? ና አንተ ብሎ ይስባል ሲባል ና አንተ አለ። ከ12ቱ ውስጥ ግን አይደለም። ማለት እኮ ፉርሽ አደረገው ማለት ነው። ከመካከላችን እኮ በእግዚአብሔር መንግስት ውስጥ እዚህ መሀላችን ነው ጥያቄው እኮ። ማርቆስን አንብቡ፣ ሉቃስን አንብቡ፣ ከእኛ መካከል ነው። እርግጠኛ ናቸው ከእነሱ መካከል እንደሆነ። ብድግ የሚል ጴጥሮስ እሱ ነዋ። I think ልቡ ድው ድው አንተ ሲል ድው ድው ድው። በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ቁጥር 2 ሕፃንም ጠርቶ፣ ወይ ጉድ! ከእኛ መሀል አንድ ይጠራል ሲባል ሕፃን ጠራ ማለት ነው። የታላቅነት መገለጫ ምሳሌ ስጠኝ። ሕፃን ጠራ ይላል። Teaching aid ይባላል። ድሮ እኛ pedagogy ስንማር teaching aid የመማሪያ መርጃ መሳሪያ ማለት ነው። ይሄ ልጅ በቃ ተመረጠ፣ እግዚአብሔር መረጠው። ከመካከላቸው ሕፃን ጠርቶ የእግዚአብሔር መንግስት ያኗኗር ሞዴል ይሄ ነው አለ። አለቀ። የእግዚአብሔር መንግስት ያኗኗር ምሳሌ ይሄ ነው አለ። የመንግስቱ ኑሮ መገለጫው ሞዴል ዙፋናት ሳይሆን ሕፃናት ናቸው። ገለበጠው ኢየሱስ። በቃ ሁሉን ነገር እንደገለበጠው ማለት ነው። አንድ ጊዜ ትዝ የሚለኝ በምናገለግልበት ministry መደራጀት አስፈለገንና የዛሬ 15 ዓመት፣ 15፣ 17 ዓመት ምናምን ይሆናል፣ መደራጀት አስፈለገ። ምዝገባ ድርጅት ምናምን ምናምን አስፈለገና በኋላ መካከላችን አስተዳደር ነገር የሚያውቅ አንድ ወንድም፣ እኛ አስተዳደር ብዙ አናውቅም፣ እኔ አላውቅም ብዙ፣ አስተዳደር የሚያውቅ ስለነበረ እስቲ የአስተዳደር መዋቅር ስራልን ተብሎ ተሰጠው ማለት ነው። እና የአስተዳደር መዋቅር ሰርቶ መጣ እና የአንዳንዶቻችን position ላይ ነው እና ዋና ዳይሬክተር ይላል። ከዛ በስሩ እንትን አለ። አገልግሎት እኮ ነው፣ ministry ማለት ነው። የ ministry ማለት ነው። I know እዛ ማዶ ያለውን እና እዚህ ዋና ፕሬዚደንት፣ ከዛ ዝቅ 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 በኋላ ይዞ መጣ። ሲመጣ ብራያን ረተን ታውቁት ይሆናል አንዳንዶቻችሁ። እሱ ጋር ነበር የመጣው። በጣም ጥሩ ነው፣ በጣም ጥሩ፣ በጣም ጥሩ structure ነው የሰራኸው። እሺ አሁን ገልብጠዋል። እንዴት ገልብጠው? የዚህ ministry ዋና የአገልግሎት ምንጮችና ዋናዎች ተከባሪዎች እዚህ ታች ያስቀመጥካቸው ናቸው። እሺ ምን ላርጋቸው? እነሱን ወደ ላይ አርጋቸው። ሌሎቻች መሪዎች ውስጥ እዚህ ጋር አድርገን እንደምንም አስገልብጦ ልጁ ለምኖ በኋላ እንደ ዛፍ አስመሰለው። በቃ at least ግንድ ነገር እንድንሆን እኛ መሪዎቹና የሆነ ነገር እንድንሆን ገልብጠዋል። ጌታ ኢየሱስ እሱ ነው። ማን ነው ከመካከላችን ታላቅ? እኔ ነኝ። ገልብጠው ገልብጠው። ማን ነው ታላቅ? ሌላ ነው። የተገለበጠ ነው ትምህርቱ። እንደ ዓለም አይደለም። እንደ ዓለም አይደለም። እንደ ፖለቲካው አይደለም። እንደ ለመድነው አይደለም። በዓለም እንደምናየው አይደለም። የ celebrity አይደለም። በቤተ ክርስቲያን ታሪክ ውስጥ ትልቁ ውድቀት ማለት ቤተ ክርስቲያን ከዓለም ስትኮርጅ ነው። አብዛኛው ነገራችን ከዓለም የተኮረጀ ነው። አብዛኛው የአገልግሎታችን ሞዴል የተኮረጀው ከዓለም ነው። Leadership ሞዴላችን የተኮረጀው ከዓለም ነው። Servant leadership የሚባል የ leadership model አሁን ዓለማውያን፣ ዓለማውያን እንኳን አይደሉም፣ አንዳንዶቹ ክርስቲያኖች ናቸው፣ expert ኦች ብድግ እስኪያደርጉት ድረስ church ትታው ነበር። ከኢየሱስ ሕይወት ተምረው የ leadership expert ኦች no, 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 no፣ አመራር በሎሌነት መሆን አለበት። መሪና ሎሌ እኮ አብረው አይሄዱም በዓለም።
የመጀመሪያው እኮ ያስተማረው ኢየሱስ ነው። Church ዝም ስትል ዓለም አነሳችሁ ማለት ነው። ሌላ ነው። ቤተ ክርስቲያን ከዓለም ስትኮርጅ style ኣችን፣ አኗኗራችን፣ የምንቀመጥባቸው ወንበሮች፣ የሚዘጋጅልን ዙፋኖች፣ የምንረግጣቸው ምንጣፎች፣ የምንለብሳቸው አሸንክታቦች ልዩ ለመሆን፣ ማን ነው ልዩ? ካለባበሳችን አንስቶ መከራ በላን። ምን ይሻላል? ኑ ወደ ኢየሱስ ትምህርት። ምንድን ነው የኢየሱስ ትምህርት? ግልባጭ። የእግዚአብሔር መንግስት ዋና መገለጫ ልጅነት ነው። የዛሬ 15 ቀንም ያየነው እሱ ነው። ልጅነት ነው። ልጆች ነፃ ናቸው የተባልነው ነው። ምኖች ነን? ልጆች። ልጅ ጠራ፣ ልጅ ጠራ ኢየሱስ። በጣም ትንሽ ልጅ መሆን አለበት። በጣም ዝም ብሎ ነገር አይደለም፣ ግን ትንሽ ተራምዶ የመጣ ስለሆነ ልጅ ነው ሲጠራው፣ ግን ትንሽ ልጅ መሆን አለበት። ማቴዎስ አምጥቶ አቆመው ነው የሚለው። ማርቆስ እንዲያውም አቅፎት ነው ያስተማረው ኢየሱስ ይላል። የሚታቀፍ ልጅ ነው። ፓይዲዮን ልጅ ነው። ትንሽ ልጅ ነው በመካከላቸው ያመጣው። ምን እያላቸው ነው? ትንሽ ልጅ ማለት ምንድን ነው? በቃ ትንሽ ልጅ ነው። Status የለው፣ የመዋቅር concept የለው። He doesn't care። የማን የበላይ ነህ አያቅ፣ የማን የበታች ነህ አይገባው። ጥረት የለው፣ ያዋጣው የለው፣ score ያደረገው ነገር የለው፣ ራሱ concept ኡ የለውም። የትህትና ምሳሌ ነው። የዝቅታ ምሳሌ ነው። እንደዚህ ሁኑ አለ ኢየሱስ። እንደ ልጅ፣ no status, no nothing። ልጅነት ነው ትልቁ status ኣችን የኛ ልጅነት ነው። እግዚአብሔር ለሰው ልጆች ከሰጠው ስልጣን ሁሉ የመጨረሻው supreme ስልጣን የልጅነት ስልጣን፣ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ። ይሄ እኮ all satisfying ነው ወንድሞች እናቶቼ። ልጅ ከሆንን እኮ በቃ የንጉሥ ልጅ ከመሆን በላይ ሌላ ምን ስልጣን አለ? የሊቀመንበርነት ስልጣን እኮ አይደለም የሰጠን። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን። ስንቶቻችሁ ልጅነትን እንደ ስልጣን ታዩት እንደሆነ አላውቅም። ልጅ ማነኝ ይላሉ አንዳንዶቹ። እሺ፣ ግን ከልጅነት ምን ይበልጣል? ከልጅነት ምን ይበልጣል? የልጅነት ስልጣን፣ ልጅነት የኔ የሚለው የሌለው፣ status የሌለው፣ ሹመት የሌለው፣ አሸንክታብ የሌለው ልጅ አምጥቶ ያ ልጅ በመካከላቸው አቆመ። እንዲህም አለ፣ ቁጥር 3፣ እውነት እላችኋለሁ ካልተመለሳችሁ፣ በጥሬውን ተርጉሞ ከተባለ ካልተለወጣችሁ፣ እንደዚህ ሕፃንም እንደ ሕፃናት ካልሆናችሁ፣ እነሱ ማን ነው የሚበልጥ ይላሉ፣ ከቶ አትገቡም ብሎ ቁጭ አለ። ምን ማለት ነው? ጥቂት ነገሮችን ላንስላችሁ ወገኖቼ። የእግዚአብሔር መንግስት፣ እግዚአብሔር መንግስት ስል complicated concept እንዳይመስላችሁ። ይሄኛው በተለይ በዚህ sense የእግዚአብሔር መንግስት ማለት የዘላለም ህይወት ማለት ነው። የእግዚአብሔር መንግስት ማለት የተቀበልነው ህይወት ማለት ነው። Salvation ማለት ነው። መዳን። ዝም ብላችሁ መዳን ብላችሁ አስቡት። መዳን አገባቡ ራሱ ለትዕቢት አይመችም ነው የመጀመሪያው ትምህርት። ማነው ታላቅ የሚያስብል አገባብ አልገባ። በተለየ አገባብ ከገባችሁ እንሹማችሁ። እሺ፣ እያንዳንዳችን የገባ ነው ልጅ ሆነን ህፃን ነገር ሆነን ዜሮ ዜሮ እንዴ በችሎታው፣ በብቃቱ፣ በጽድቁ፣ በስራው ተመዝኖ የገባ ካለ እንሾማችኋለን። ዛሬ ፊርማችሁን ስጡ። ጌታ ኢየሱስ እስቲ አገባቡን ላስታውሳችሁ አለ። ሰው እኮ እንዴት መኖር ከፈለገ እንዴት እንደገባ ያሰላስል። Listen ወገኖቼ፣ ዛሬ በጣም ትንሽ መንገድ አቆራርጠን ከመጣን አይቀር ተቆራርጠን ብንሄድ በጣም ጥሩ ነው። ሰው የተነሳበትን ሲረሳ ነው በትዕቢት የሚወጠረው። I think አንድ የሶፊያ መዝሙር ነበረ፣ የተነሳበትን የማያውቅ የሚሄድበትን አያውቅም። Absolutely። አሁን ጌታን ካገኘን በኋላ ቆሻሻችንን አጥቦ በነፃ አጽድቆን qualify ሳናረግ፣ ምንም ነገር ሳንመጥን፣ ኃጢአተኞች የነበርነውን፣ ሙታን የነበርነውን በራሱ ድንቅ አሰራር ተቀብሎን የተለየን ሰዎች መሆን ያምረናል።
የመጀመሪያው የህፃኑ ትምህርት፣ ኢየሱስ ህፃኑን pick ያደረገበት ምክንያት የእግዚአብሔር መንግስት ለትዕቢት አትመችም። አገባቧ ራሱ፣ አገባባችን ለመታበይ አይመችም። እንዴት? እንዴት? ቁጥር 3 ለመግባት ራሱ በትህትና መለወጥን ጠይቃ ስለነበረ፣ ለመግባት ራሱ፣ ወደ መንግስቱ ለመግባት ራሱ በትህትና ተራግፈን ነው የገባነው። እኔ እናንተም ብሆን underline አድርጌ ነው የምጽፋት። ተራግፈን ነው የገባነው። እኔ እኮ የፊት አውራሪ እንትና ልጅ ነኝ። ተራግፈ ምን ማለት ነው? ጌታ ኢየሱስ ኦ የፊት አውራሪ እንትና ልጅ ነው፣ wow wow ብሎ ተቀብሎ ከሆነ እሺ ፊት አውራሪ እናድርግ። ተራግፋ መንግስተ ሰማያት ቀዳዳ መግቢያዋ ትንሽ ናት፣ ቀጭን ናት። አራግፈን ወንድሞች ሆይ መጠራታችሁን ተመልከቱ። ከእናንተ ብዙዎች እንዲህ አልነበራችሁም፣ royal family አልነበራችሁ። Impressed ሆኖ አይደለም ያዳነን እግዚአብሔር። He wasn't። አገባባችን እንዴት ነው? ሰው ወደ እነሱ በመንግስተ ሰማያት ማን ነው ታላቅ? ቆይ መጀመሪያ አገባባችሁን ላስታውሳችሁ። ምን ካልተመለሳችሁ፣ እንደ ህፃናት ካልሆናችሁ ታላቅነትን እርሳው፣ አትገባም። ራስ ታላቅነት ተወው፣ አትገባም። መግቢያዋ ህፃንነት ነው። መግቢያዋ በራስ ማስቆጠር በችሎታ በብቃት ሳይሆን በልጅነት ነው። ለምን መሰላችሁ ወገኖች? ከትልቅነት ጋር እንዴት ነው የሚያያዘው? እነኚህ ሰዎች እያሰቡ ያሉት ምናልባት እኔ በእንትን ስለምበልጥ እኔ ነኝ ዋና፣ ምናልባት እኔ በእንትን qualify ስለማድረግ እኔ ነኝ ዋና፣ ምናልባት እኔ በእንትን ስለሆነ እኔ ነኝ ዋና የሚሉት የሚቆጥሩት ስለበዛ ነው። ጌታ ኢየሱስ የሚያስታውሳቸው እነኚህን ሁሉ አይቶ አይደለም እግዚአብሔር ያዳናቸው። በምንድን ነው? በልጅነት ተለውጦ ተመልሶ። የእግዚአብሔር መንግስት የሚገባው እንደ ልጅ በመመለስ በመለወጥ። በጣም ብዙ ሰዎች አይወዷትም ካልተመለሳችሁ የምትለዋ ቃል። ካልተለወጣችሁ ማለት ነው። እሺ እኔ ምን ጎደለኝ? በቃ እሺ እኔ እኮ እግዚአብሔር እንዳለ አምናለሁ እና እንትንም እላለሁ፣ እኔ እንትኔንም አክብሬ፣ ባህሌንም አክብሬ፣ እንትኔንም አክብሬ፣ እንትኔንም አክብሬ፣ እንትኔንም አክብሬ፣ በቃ ዝም ብዬ በቃ እንዳለ በቃ ምንም ሳልነካ። ካልተለወጣችሁ መለወጥ አለብኝ። እሺ አሁን መንግስተ ሰማይ ለመግባት yes። አንዳንድ የደህንነት አልፎ አልፎ የደህንነት ትምህርት ሳስተምር አንዳንዶቻችሁ እዚህ ትኖር ይሆናል። ጥቂት የማስታውሳቸው ሰዎች አሉ። ማሙሻ እኔ አሁን የመጣሁት በቪዲዮ አይቼህ ነው። እሺ። እና ትምህርት በጣም ለመማር ስለፈለግኩ ነው። እሺ። እና አስተምረኝ። እሺ። አንድ ነገር ግን እሺ፣ መለወጥ ግን አልፈልግም። እሺ እሺ ብዬ የምጀምረው አብዛኞቻችሁ ተለውጣችኋል። መለወጥ አልፈልግም። Church ነገርም አልፈልግም። Church መምጣትም አልፈልግም። ፕሮግራምም አልፈልግም። አንድ እህት በተለይ አስታውሳታለሁና የመጀመሪያ ቀን ቁጭ ብለን church መጥታ ነው የምታወራኝ፣ ግን church መምጣት አልፈልግም ትላለች። ከዛ church መምጣት አልፈልግም፣ church join ማድረግ አልፈልግም፣ ፕሮግራማችሁን join ማድረግ አልፈልግም፣ እኔ ምንም መለወጥ አልፈልግም፣ ያለሁበት ሃይማኖት በጣም ተስማምቶኛል፣ ትምህርት ብቻ ላለመለወጥ ነው የምማረው፣ ግን አስተምረኝ፣ እውቀቱ ይጠቅመኛል። ግን እሺ ይኸው መካከላችሁ አለች። ግን እንደዛ አይነት ሰዎች አሉ። መለወጥ አይወድም ብዙ ሰው። ተለወጥ ስትለው ምኑ ነው የምለወጠው? ተለወጥ ነው። ምን ልሁን? እንደ ህፃን። ህፃን ማለት ጣለው፣ ሁሉን ነገር ጣለው ጠቅላላ። የሚያስመካ ሃይማኖት፣ የሚያስመካ ዘር፣ የሚያስመካ ጽድቅ፣ የሚያስመካ ነገር ጥለህ እቀፈኝ ማለት እኮ ነው። በቃ ህፃን ማለት እኮ ለማስቆጠር የማይሞክር ማለት እጅ የሚዘረጋ። መዳን ትፈልጋለህ? እጅ መዘርጋት። No, no, no፣ ቆይ መጀመሪያ እንትን አድርጌ ከዛ እንትን አድርጌ። ጎልማሳነት ካማራችሁ ቀጥሎ በዛው ግን አትገቡም። እንደ expert አይገባባትም የእግዚአብሔር መንግስት፣ እንደ ልጅ ነው። ተለውጠን እጅ ዘርግተን እንዴ ስንት ያነሳሁት ይህን ሰውዬ እዚህ መድረክ ላይ። ሰው በጥረቱ በማስቆጠር የእግዚአብሔር መንግስት የሚገባ ቢሆን ከኒቆዲሞስ የሚበልጥ ሰው አለ? ኒቆዲሞስ እኮ ብዙ ጊዜ አንስቼላችኋለሁ እኮ፣ ጋሽ ሙሉ ሰው ነገር እኮ ነው። እዚህ ግጥም ያለ በል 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 ግባ የተከበሩ ተብሎ እኮ ተከብሮ ይኖር ነበር። የተከበሩ እኮ ነው። የሸንጎ አባል፣ ሸንጎ አባል ቀላል መስሏችኋል እናንተ? Top position ፈሪሳዊ፣ religion ስትመጣ ፈሪሳዊ፣ social political ስትመጣ የሸንጎ አባል፣ the cream of the cream፣ በእድሜም ትንሽ ገፋ ያለ ሰው ከሸመገለ በኋላ ያለው ራሱ ነው። ሰው አምኗል ራሱ ሸምገል ያለ የአይሁድ መምህር ብሎ ኢየሱስ CV ውን አጽድቆለታል። አንተ የአይሁድ መምህር ስትሆን፣ he was an expert of the word።
ምን ታወጣለታለህ ይሄን ሰውዬ? በቃ ግባ፣ የሁሉ ተቆጥሮ ግባ ነበር የምንለው እኛ ቀጥታ። እና እንደዚህ አይነት ሰውዬ እኮ ቀጥታ ቢገባ church ን ይበጠብጥ ነበር። CV ው ትልቅ ነው። እንደዚህ አይነት ሰዎች እኮ ናቸው የእግዚአብሔር መንግስት የሚበጠብጡት። ዳግም ሳይወለዱ እንዳሉ ከነተከበሩ። ደግነቱ ጌታ ኢየሱስ ነው ያገኘው። የዘመኑ ገበያተኛ ፓስተሮች አላገኙትም። ተሻምተህ የምትይዘው ትልቅ አሳ ነበር የሚመስለን እኛ። ኒቆዲሞስን ከያዝክ አለቀ በቃ። ግልብጥብጧ ነው የሚወጣው ይህች ምድር የምትለው እኮ ገና ብቅ መጣ parking ልቀቅ የምትለው እኮ ነው። ይህን ሰውዬ ያዝክ ማለት ሰው ጥበብ እኮ ነው የምንመላለሰው እኛ። ይህን ሰውዬ ያዝክ ማለት በቃ አለቀ አለቀ፣ ከተማው አለቀ። የእነንትና ሃይማኖትማ አለቀለት በቃ። እሺ ቁጭ በሉ። ከዛ ቁጭ አድርገን አሮጌውን ሰውዬ እንቀልበዋለን። አሮጌው የእግዚአብሔርን ቃል እየተቀለበ ያድጋል፣ በመዝሙር እየተሟሟቀ ከዛ ጎልምሶ ይወጣል። ማናችሁ ዞር በሉ ይላል። ማነው ታላቅ ማለት ጀመረ። ደግነቱ ያገኘው ኢየሱስ ነው። ዳግመኛ ልትወለድ ያስፈልጋል። You need to be born again። ልቀቀው አለ። እንደ ህፃን፣ እንደ ህፃን ሁን። እኔ እኮ ፈሪሳዊ ነኝ፣ ተወለድ። የአይሁድ መምህር ነኝ፣ ተወለድ። የሸንጎ አባል ነኝ፣ ተወለድ። This is the gospel። ተወለድ እንደ ልጅ። ምን ማለት ነው ተወለድ? ልቀቃቸውና እነኛን ነገሮች እጅን ዘርጋ። ጌታን መቀበል ማለት ይሄ ነው። By the way የጴንጤ ቃል መስሏችሁ ነው። እነኚህ ነገሮች ሁሉ ወደ አንተ አላቀረቡኝም። እነኚህ ነገሮች ሁሉ ልጅ አላረጉኝም። እነኚህ ነገሮች ሁሉ አላጸደቁኝም። እጄን ወደ አንተ አነሳለሁ። እንደ ልጅ ሆኜ እመጣለሁ። አዲስ ልደትን እቀበላለሁ። ክርስቶስን አምናለሁ። That's it። የገባንባት አገባብ የልጅነት አገባብ ናት። የልጅ አገባብ ናት። የህፃን አገባብ ናት። ተወልደን ነው የገባነው። አትመችም ለፉክክር። So ጌታ ኢየሱስ ምን እያላቸው ነው? ማን ነው ታላቅ ከመካከላችን? እንዴት እንደገባችሁ ላስታውሳችሁ። ያስቆጠረ ስለሌለ እንደ ህፃን ተለውጣችሁ ስለሆነ የገባችሁት። በቃ ህፃን ከህፃን ሲጫወት ይውላል እንጂ ሲፎካከር አይውልም። የ mark ፉክክር እኮ የሚመጣው grade ኣችን በጨመረ ቁጥር ነው። እድሜያችን ሲጨምር ነው። ያን ሰሞን እኮ እስቲ እያቸው፣ ያንተም ያምራል፣ ያንቺም ያምራል፣ እንትም ያምራል። አባታቸውና እናታቸው የሆነ ነገር ሆነው እንደ ህፃን እዚህ ህፃን ስለሆኑ ይጫወታሉ ከኛ ልጆች ጋር። They don't care, they don't care። እናትሽ እኮ ንግስት ኤልሳቤጥ ናት። አንቺ ከማሙሻ ልጅ ጋር ትጫወት። They don't care። እያደጉ ሲመጡ ነው የንግስት ኤልሳቤጥ ምናምን እያሉ። እያደገን ስለመጣን እኮ ነው መከራ የበላነው በ wrong way። የእግዚአብሔር መንግስት የፉክክር ቤት አይደለችም። የምንድን ናት? የትህትና። ለምን? አገባባችን የትህትና ስለሆነ። ቀጥሎ ያለውን ተመልከቱ። ሲቀጥልም ስንወለድም እንደ ልጅ ነው፣ በትህትና ነው። ሲቀጥልም የእግዚአብሔር መንግስት ራሳችንን ከፍ ከፍ እያደረገን የምንኖርባት ሳይሆን ሰው continually ራሱን እያዋረደ የሚኖርባት ነው። ይሄ ክርስቲያኖች የማይወዷት ቃል ነው ያመጣሁት። የቅድሟን ምናልባት ዓለማውያን ሊሆኑ ይችላሉ። ምንድን ነው መለወጥ? ካልተለወጣችሁ፣ አሁን ደግሞ ኢየሱስ ካልተዋረዳችሁ፣ ተመልከቱ፣ እውነት እላችኋለሁ ካልተመለሳችሁ፣ እንደ ሕፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም። ቁጥር 4፣ እንግዲህ እንደዚህ ሕፃን ራሱን የሚያዋርድ continually ማለት ነው። ሲገባ ሕፃን ሆኖ ነው፣ ሲኖርስ እንደ ሕፃን እያዋረደ ራሱ። ኧረ የእግዚአብሔር ቃል ቀልድ የለውም። ራሱን የሚያዋርድ ሁሉ በመንግስተ ሰማያት እንዲያውም ከሁሉ የሚበልጥ ይሄ ነው አለ። Impress የሚያደርገው እግዚአብሔር የሚያዋርድ ነው። ለዛ ይሆን ዮሐንስን ይበልጣል ያለው ኢየሱስ፣ ያደነቀው ኢየሱስ? እግዚአብሔር የሚያደንቀው ህይወት የፉክክር ህይወት ሳይሆን የትህትና ህይወት ነው። እግዚአብሔር የሚያደንቀው ህይወት የከፍታ ፍለጋ ህይወት ሳይሆን ራስን የማዋረድ ህይወት ነው። ዝቅ የሚል ይወዳል እግዚአብሔር። ዝቅ የሚል ይቀበላል እግዚአብሔር። መንግስተ ሰማያት ውስጥ ታላቅ ማን ነው? ገለበጠው። እንደ ህፃን የገባ ደግሞስ እንደ ህፃን continuously ራሱን የሚያዋርድ ትህትና ይባላል። ይሄ ትንሽ አወራለሁ። ትህትና ማለት የሆነውን መቀበል ማለት ነው።
ትህትና ማለት እኮ ያልሆነውን ለማምጣት መከራ እየበላን አይደል? ያልሆነውን እየሆንን ስላስቸገርን የሆነውን መቀበል። I don't know አግኝታችሁኝ እንደሆነ። ትህትና ምንድን ነው? የሆነውን መቀበል። ትዕቢት ምንድን ነው? ባልሆነው መወጠር። ትህትና ምንድን ነው? የሆነውን መቀበል። ወደ እግዚአብሔር መንግስት እንዴት ገባን? እንደ ህፃናት። ምንድነን እኛ? ህፃን። ምንድነን? ልጅ። ትህትና ምንድን ነው? እሱን ተቀብሎ መኖር ማለት ሌላ የሚለውን ማቆም። እሱ ምን ይጠይቃል? Consciously መኖር ማለት ነው። ለእኔ ረብ የነበረውን ከክርስቶስ ከጌታ እውቀት ጋር ሳነጻጽረው nothing፣ ዝቅ። ወገኖቼ፣ ትዕቢትም ትህትናም ስራ ይጠይቃሉ። Active role ይጠይቃሉ። ትዕቢትም ዝም ብሎ ትዕቢት መጥቶ ላይ ላይ ጉባ ለሚሉ ሰዎች አሉ አይልም። በጣም ስራ ይጠይቃል። ለማስመሰል የሆነ ነገር ማድረግ፣ እንትኖችን ማቅረብ፣ አረማመድህን እንትን ማድረግ፣ የአነጋገር style ህን እንትን ማለት train እያረከው እኮ ነው። እያሰለጠንክ እየሰለጠንክ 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 ያልሆንከውን ትቀበለዋለህ ማለት አይደለህም እኮ፣ ታውቀዋለህ። ውስጥ እኮ ይነግራል። ውስጣችን እኮ ይነግራል። So ሰርተን ነው የምንደርስበት። ትዕቢት ተሰርቶበት ነው የሚደርሰው። ትህትናም ልክ እንደዛው ነው። ትህትናም እስቲ እንግዲህ ጌታ ከወደደ passive አይደለም። ራሱን ዝቅ የሚያደርግ፣ ራሱን ዝቅ የሚያደርግ፣ ራሱን የሚያዋርድ። ማቴዎስ 23:12፣ ማቴዎስ 23:12 እንመጣበታለን። ራሱን ከፍ የሚያደርግ፣ እስቲ የራሱ active ነው። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ከፍ ከፍ ይላል። ሰው ራሱን ከፍ የሚያደርግ፣ ራሱን የሚያዋርድ። የእግዚአብሔር መንግስት እያዋረድን ራሳችንን የምንኖርባት፣ ዝቅ እያደረገን የምንኖርባት፣ ያልሆነውን መቀበል ግን አይደለችም። የሆነውን መቀበል ነው። ያልሆነውን አሁን እንኳን ጠፍቷል፣ ድሮ ነበር። እኔም ማረባ ስባሪ ጣሳ ነገር ነኝ፣ ቆሻሻ መጥረጊያ ነገር ነኝ፣ ባዶ ሸምበቆ ነኝ የሚሉ not style። False humility ይባላል። እሱ በቃ ገና ዊ እንዴት ትሁት ነው ምናምን እንላለን። እኛ አይደለችም። That's not humility። ያልሆነውንም እንደው በቃ እኔ እኮ እንትን ነኝ፣ በቃ እንደዚህ ነኝ፣ መንገድ ላይ ያለው ሰውየው እኮ እንደዛ ቢኖር ደግሞ ጥሩ ነበር። አቧራ ነኝ እያለ ግን ግንብ ነገር ነው ሰውየው። ማለት በ life እኮ ሲገለጥ ሌላ ናታ። በ life ሲገለጥ በጣም ሌላ ናት። እንደዛ አይደለም ትህትና። ትህትና ምንድን ነው? Just እግዚአብሔር has done this፣ ይሄ ነኝ፣ የሆንኩትን ነኝ፣ በክርስቶስ የሆንኩትን ነኝ፣ ልጅ ነኝ። Rest of the things የደራረብካቸውን ማውለቅ ማለት ነው። ያልሆንከውን መቀነስ ማለት ነው። Active የሆነ role ይጠይቃል። ከኢየሱስ እንማር ካለን አንድ ጥቅስ ልጥቀስላችሁና ከዛ ወደ መጨረሻውን ለማገባደድ እሞክራለሁ። ጌታ ኢየሱስ የትህትና ሞዴላችን እሱ ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 አካባቢ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ውስጥ ይሁን። ይህ ሐሳብ፣ which ሐሳብ? ቀጥሎ የሚዘረዝረው ሐሳብ ራሱን እንዴት እንዳዋረደ አይታችሁታል። Active ነው። ተገዶ አይደለም። ዝም ብሎ ወድቆበት አይደለም። መስቀል ምንድን ነው ያደረገው ኢየሱስ? በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት መሻማት እንደሚገባ ነገር አልቆጠረውም። So ምን አረገ? የባሪያን መልክ ያዘ። Action። በሰው ምሳሌ ሆነ። Action። ራሱን አዋረደ። Action። በሰው ምስል ተገኘ። Action። ለሞት ራሱን ሰጠ። ያውም የመስቀል ሞት። ራሱ ነው ዝቅ እያለ ዝቅ እያለ ዝቅ እያለ ዝቅ የሆነውን ትቶ የሆነውን ሙጥኝ አልልም ብሎ የሚገባውን ትቶ የማይገባውን actively። የእግዚአብሔር መንግስት እሱ ነው። መገለጫው ምንድን ነው? ዝቅ። መገለጫው ምንድን ነው? ትህትና። መገለጫው ምንድን ነው? ልጅነትን መቀበል። አጉል የሆነ የ status መኮፈስን ማውጣት። በመንግስተ ሰማያት የሚበልጥ ማን ነው? የሚበልጥ ብቻ ሳይሆን መግቢያዋ የትህትና መንገድ ናት፣ እንደ ልጅ መሆን።
መቀጠያዋ የትህትና መንገድ ናት። ራስን እያዋረዱ መኖር። የሆነ ነገር እያላቸው አለኝም የለኝምም ሳይሉ በእናንተ አቅም ዝም ብለው ሲኖሩ አግኝታችሁ በኋላ ሌላ እንደሆኑ ስታገኙ የተገረማችሁባቸው ሰዎች የሉም? እኔ ብዙ ያጋጥመኛል። የሚያወሩት እንደኔ ነው፣ በእኔ level ናቸው። እንትንም ብለውኝ አያውቁም፣ አደለሁምም አይሉም፣ ነኝም አይሉም። እኔ እኩል እኔ ጋር ነገር ስናገኛቸው ኢየሱስን ያሳያል። እኔ እኮ ልንገርህ ብለህ ኢየሱስን እኮ አያሳይም ራሱ። ለተማረ እንደተማረ፣ ላልተማረ እንዳልተማረ። ይሄ እኮ የኢየሱስ ሕይወት ነው። ዝቅ ማለት ነው። ሶስተኛ፣ ጌታ ኢየሱስ መጨረሻ ላይ ቅድም ሲነበብ ሰምታችሁት እንደሆነ ቁጥር 5 ላይ የተናገረው፣ ቁጥር 5 ላይ የእግዚአብሔር መንግስት በመፎካከር ሳይሆን በመቀባበል ነው የሚኖርባት። መቀባበል እንጂ መበላለጥ የለም። Favorite፣ ትንሽ favorite የለም። ምንድን ነው ያለው? መቀባበል፣ ሌሎችን በትህትና ሳንንቅ መቀበል። የእግዚአብሔር መንግስት ሌሎችን በትህትና ሳንንቅ የምንቀበልባት መንግስት ናት። አዋጅ አዋጅ! ቁጥር 5 ጌታ ኢየሱስ እንደ ልጅ ተመለሱ አለ። ጌታ ኢየሱስ እንደ ልጅ ራሳችሁን ዝቅ አድርጉ አለ። ቁጥር 5 ላይ ግን ልጅ የሚለው ቃል context ኡ ይቀየራል። ልጅ የሚለው ቃል ከትህትናም በላይ ያወጣውና ጌታ ኢየሱስ እንደዚህ ያለውን አንድ ሕፃን ብሎ ምዕመናንን በሙሉ ልጅ ያደርጋቸዋል። ዝቅ ያሉ ልጆች ያደርጋቸዋል። Or ቁጥር 10 ተመልከቱ። ከነዚህ ከታናናሾቹ አንዱ፣ ታናናሾች፣ ጠቅላላችን ታናናሾች የእግዚአብሔር መንግስት ይልና ሌሎችን በትህትና እየተቀበልን የምንኖርባት መንግስት ናት። ምዕራፍ 18 በእግዚአብሔር መንግስት ውስጥ as a community እንዴት እንኑር? አንዱ ሌላውን በትህትና እየተቀበለ። ቁጥር 5 እንደዚህም ያለውን አንድ ሕፃን በስሜ የሚቀበል እኔን ይቀበላል። ለካ ወገኖች፣ አጠገባችሁ ያለ ጌታ ኢየሱስን የሚወድ ሰው ሀብታም ይሁን ድሃ፣ የተማረ ይሁን ያልተማረ፣ ወጣት ይሁን ሽማግሌ፣ ሹመት ያለው ይሁን አይሁን፣ ለካ ወገኖች አጠገባችን ያለው ሰው ስም ተሸካሚ ነው። የኢየሱስን ስም ተሸካሚ ነው። በስሜ የሚቀበል ማለት ስለ ስሜ የሚቀበል። አንድን ሰውዬ እንዴት ነው የምቀበለው? Just because status ኡ ከፍ ያለ ስለሆነ፣ እንትን ስለሆነ፣ ስለ ስሙ፣ just ኢየሱስ ስለተጠራ በስሙ፣ ስለ ስም የሚቀበል። ትህትና ምንድን ናት? ሰውን in spite of ከፍ ዝቅ ስለ ስሙ የሚቀበል፣ ስለ ስሙ። የትህትና መንገድ ቁጥር 5 ስለ ስሙ እንዲህ ያለውን አንድ ሕፃን በስሜ የሚቀበል እኔን ይቀበላል። ባይቀበልስ next week ኑ። እሱማ በጌታ ነው፣ ግን ትንሽ አለባበሱን ሳያየው። ቁጥር 10 ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። ምን ማለት ነው? Next week ኑ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ። The value of አንድ ክርስቲያን ከፍ ያለ ነው። ስም ተሸካሚ ነው። ታናሽ ይመስላል፣ ግን somehow ሰማይ የሚመሰክርለት ነው። ትልቅ ነው ሰው just ከምድራዊ ነገር ጋር ሳይያዝ። ክርስትና ምንድን ነው? አንድን ሰው በትህትና መቀበል just as he is። እንዲህ እግዚአብሔር እኔን እንደሆንኩት አድርጎ ተቀብሎኝ እንዴት ነው እናንተ መቀበል የሚያቅታችሁ? አንድን ሰው እግዚአብሔር እንደሆነው አድርጎ ተቀብሎ ስም ተሸካሚውን መቀበል። አንድ ሁለት ጥቅሶች አነብና ጨርሳለሁ። የዘመኗን ቤተ ክርስቲያን ሳስብ በጣም ይጨንቀኛል። የምዕራባውያን ደንበኛ ተኮር ክርስትና በጣም ገብቷል እኛ ሀገር። የተለያየ አይነት የደንበኛ አይነት አለ። አየር መንገድ ስትበሩ እዛ እኮ ይቻላል። Platinum level passengers አሉ።
Gold level አሉ፣ silver level passengers አሉ። ህዝቡ እዛ በቃ እንትን በቃ እንደየክፍያችን መጠን ነው። እኛም እዛ ሄደን እንዴት የእግዚአብሔር ልጅ መንግስቱ የተለያየ ነው። ፎርሙላ በጣም የተለያየ ነው። አንዳንድ ስብሰባዎች ስትሄዱ፣ ቅርብ ጊዜ እንደውም አግኝቼ ነበር እኔ መኪና ውስጥ VIP parking የሚል ከት ብዬ ሰው የሆነ ፕሮግራም ሲሄድ ትልቅ ስብሰባ ስለሆነ ስብሰባ ለመካፈል እንትናችን የሚቆምበት ማለት ነው። አንድ ጊዜ ደግሞ የመዝሙር ኮንሰርት ሁሉ ደርሶኛል። እሱ ደግሞ አንድ ሌላ V ያለው አጠገቡ ፈገግ የምትለው ማለት ነው። እንደዚህ አይነት ስብሰባዎች ላይ ይሰራል። So you are VIP, very important person ማለት ነው። Person, very important person, very very important person። በቃ ይሰራል። እዛ system ካገኛችሁ ተጠቀሙበት። በቃ የእግዚአብሔር መንግስት principle ምናምን አትልማ ደግሞ እዛ። So if you're a platinum, you're a platinum። አሁን ችግሩ ምንድን ነው? እዛ ማዶ ያለውን እዚህ ካላመጣን ብለን መከራ። ይሄ የኢየሱስ ነው my friend። There is no platinum level person here። የሰው ሁሉ መለኪያ ምንድን ነው? ደም ይባላል። የኢየሱስ ክርስቶስ ደም የስሙ ተሸካሚ ነው። አለቀ። There is no ከፍ ያለ ዝቅ ያለ ደም ሳይሆን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻን ህዝብ ማለት ነው። ያዕቆብ ምዕራፍ 2 ቁጥር 1 እስከ 4 ያነብላችኋለሁ። ለዚህ ዘመን የተጻፈ አይመስላችሁም? ያዕቆብ ምዕራፍ 2 ቁጥር 1 እስከ 4። ወንድሞች ሆይ፣ በክብር ጌታ በጌታችን በኢየሱስ፣ የክብር ጌታ ይለዋል ኢየሱስን ራሱ። በክብር ጌታ በጌታ ሌላ የለማ። በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስም የለበሰውን ተመልክታችሁ VIP አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተስ ወደዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት፣ ራሳችሁን መለያየታችሁ አይደለምን? ክፉ ሐሳብ ያላቸውም ዳኞች መሆናችሁ አይደለምን? So መቀባበል በልብስ አይሁን ነው። መቀባበል በጌጥ አይሁን። መቀባበል በ class አይሁን። መቀባበል በቢጤ ለቢጤ አይሁን። መቀባበል በስሙ፣ በስሙ የሚቀበል ይሄ ነው የእግዚአብሔር መንግስት። በወርቅ የምትበልጥበት አይደለም፣ በብር የምትበልጥበት ይኑራችሁ። By the way, don't misunderstand me, don't misunderstand me። ወርቅ አይኑራችሁ፣ ብር አይኑራችሁ፣ ገንዘብ አይኑራችሁ አይደለም። በሱ የምንለካበት ህይወት ግን አበቃ። በእውቀት የምንለካበት፣ በልብስ የምንለካበት፣ በገንዘብ የምንለካበት አበቃ። ምን ሆነ? መለኪያችን የኢየሱስ ስም፣ መለኪያችን የክርስቶስ ማንነት፣ መለኪያችን በመስቀል ላይ የፈሰሰልን አለቀ። ድሃውን ወደዛ፣ ሀብታሙን ጠጋ። I know ከዘመናችን ጋር አይሄድም። ብዙ አገልጋዮችን በዚህ ምክንያት አይወዱኝም። I don't care። ብዙ ስትሰጡ ስማችሁ የሚጻፍባቸው ቦታዎች አሉ። ከመጽሐፍ ቅዱስ አገኘ ነው? No, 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 no። Americans ጀት ልገዛ ነው ይላል። እሺ፣ በጣም ብዙ ከሰጠ ከኔ ቀጥሎ ያለው መቀመጫ ስም ይጻፍበታል ይላል። በሰማይ መዝገብ ስም ተጽፎ አይሮፕላን ላይ ለማስጻፍ መከራ ስትበላ ማለት ነው። So ያቺ መቀመጫ ያንተ ናት። መብረር ስትፈልግ ቤተ ክርስቲያን መቀመጫ አለ። የፊተኛው ዙፋን የሚመስለው። ብዙ ብር የሰጡ እነማን እንደሆኑ ታውቋል። የት እንደሚቀመጡ በማየት። እዚህ የት እንዳላችሁ እራሱ አናውቅም። ስማችሁን ጠርተንም አናውቅም። እናንተም አትፈልጉም። የተባረካችሁ እኮ ናችሁ። አሁን እዚህ እኮ አጠገባችሁ የተቀመጡት አንዳንዶቹ ምን እንዳረጉ ብታውቁ እናንተ ራሳችሁ ኧረ ወደፊት ሂድ ምናምን ትሏቸው ነው። አይፈልጉም። ምንም አይፈልጉም። ምንም አይፈልጉም። And I love them so much. I respect them. I honor them. እኔ ብሆን የምሆነውን አላውቅም። ሌላ ነገር እንድሰጥ ያደረገኝ ለዚህ መሰለኝ። Demand የሚያደርጉ ምዕመናንም አሉ። እኔ እንዴት ከተራ እንትን ጋር ታስቀምጡኛላችሁ? ለምን እንትን አድርጌ ገንዘብህም አንተም ተያይዘህ ጥፋ ማለት የዚህ ጊዜ ነው። የእግዚአብሔር መንግስት ሰው በክርስቶስ ብቻ ተቀባይነት የሚያገኝባት፣ በብርና በወርቅ በልብስና በሀብት ማንመዘንባት፣ VIP የሌለባት፣ VIP ው ብቻ የሚከበርባት የትህትና መንግስት። እዚህ እንኳን ያላችሁ ኦንላይንም ካላችሁ demand አታርጉ። እኔ ይህን ሁሉ አገልግሎት እያገለገልኩ አይባልም። ልጅ ሆኜ ነው የተቀበለኝ ኢየሱስ፣ አገልግዬ አይደለም። አገልግሎቴን አይቶ አልተቀበለኝ። Bible college ገብቼ የሰራሁትን ዲግሪ አይቶ አልተቀበለኝ። Status አይቶ አልተቀበለኝ። ዘሬን አይቶ አልተቀበለኝ። እና እኔና እንትና እኩል ነን ነው የምትለኝ? Yeah፣ ዘራችን ቀረ እኮ ማዶ፣ ከወንዝ ማዶ፣ ከወንዝ ማዶ ያሉ አማልክቶቻቸው እንዳታመልኩ ምናምን ይላል እግዚአብሔር። አንዳንድ ጊዜ ከወንዝ ማዶ እያመጣን እኮ ነው መከራ የበላ ነው። እኛ ከወንዝ ማዶ ለምን ታመጣለህ? እዚህ እንገናኝ። ሰውን በክርስቶስ እዚህ እንገናኝ። መሬት ላይ እንገናኝ። መስቀሉ ላይ እንገናኝ። ተንበርክከን እንገናኝ። በእንባ እንገናኝ። ኢየሱስን እያከበርን እንገናኝ። ማን ይበልጣል? ማንም። ማን ነው የሚበልጠው? ኢየሱስ። እኛስ የእግዚአብሔር ልጆች። ሀብትና ንብረትና ትምህርትና status ና እላይ እዛ የምከበርበት፣ እዛ እኮ ስቀመጥ እኮ ሌላ፣ እሱ እዛ ማዶ ቀረ። ወንዝ ማዶ ያሉ አማልክት። በጌታ መሆናችሁን የምታውቁት አንዱ ምልክት ኢየሱስ እሱ የሚቀበለውን ያስቀብላችኋል። Very dangerous concept። በስጋ የማትቀበሉትን ያስቀብላችኋል። ክርስትና እኮ last week የሰማነው ነው። መስቀል ላይ ገላትያ ምዕራፍ 2 ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም። አሁን እኮ እኛ እያስነሳ ነው። ጋሽ ንጉሴ አንድ ቀን የድሮን እያስነሳ ነው። የድሮን ማንነት እያስነሳ ነው። አልኖርም ይላል ጳውሎስ። እኔ አልኖርም፣ ክርስቶስ በእኔ ይኖራል። እስቲ imagine ኢየሱስ በአንተ ከኖረ ማንን ነው የማይቀበለው? ማንን ነው ከኋላ የሚያስቀምጠው? ማንን ነው እንደ ተራ ሰው የሚቆጥረው? ማንን ነው second class citizen የሚያደርገው? የእግዚአብሔር ቤት የትህትና ቤት፣ የእግዚአብሔር ቤት በፍቅር የምትታወቅ ቤት፣ የእግዚአብሔር ቤት ሁሉ ሁሉ in Christ የምንቀባበልበት ቤት ነው። ይህ ጥያቄው መልስ ምንድን ነው? ከሁሉ የሚበልጠው ማን ነው? እንደ ልጅ ተመልሶ ተለውጦ እግዚአብሔር መንግስት ውስጥ የገባ፣ ተለውጦ ተቀብሎ የገባባትን የእግዚአብሔር መንግስት የትህትና አገባብ እየተዋረደ የሚያስቀጥላት፣ ከዚህ የተነሳ ሁሉን እኩል የሚቀበል ማን ነው ታላቅ በእግዚአብሔር መንግስት ውስጥ? በትህትና የገባ፣ በትህትና የሚቀጥል፣ በትህትና የሚጨርስ። አዳዲሶች ካላችሁ ሁሌ ነው የምናደርገው። ምናልባት ዛሬ በታምራት መታችሁ ከሆነ ወይ ኦንላይን ገብታችሁ ከሆነ ተለወጡ። ምንም ሌላ መልእክት የለውም ወንጌል እና ልለወጥ፣ ተለወጡ። ካልተለወጣችሁ አትድኑ። ካልተመለሳችሁ አትድኑ። መዳን አጥብቆ በሰራ ሳይሆን እጅ በሰጠ ባልሰራ ነው። ልጆች እጃቸውን ሲሰጡ እንደምናቅፋቸው እግዚአብሔር እጃችንን ስንሰጥ ነው። እግዚአብሔር CV አይቶ impressed ሆኖ የሚቀጥር የድርጅት አለቃ አይደለም። ጌታ ሆይ ያ ላሳይህ ምኑን ከልጅነቴ ጀምሮ እሺ፣ ወላጆችም እሺ፣ እኔም በሆነ ራሴ እሺ፣ እንትንም ማር እንደ መርገም ጨርቅ ነው ይላል። Impress አያደርገው። ምንድን ነው ታዲያ impress የሚያደርገው? ልጅህ ሞቶልኛል፣ ዋጋ ተከፍሎልኛል፣ ኢየሱስ ክርስቶስን እቀበላለሁ። በእምነት ነው የሚጸደቀው። ለካ ሌላውን ሁሉ ረስቼ ራሴን እሰጣለሁ። እንደ ሕፃን ስትለወጡ ስትመለሱ እግዚአብሔር ይቀበላችኋል። እሷን ቀን ያርግላችሁ ዛሬ እግዚአብሔር። እሷን ቀን እለወጣለሁ፣ እመለሳለሁ፣ እንደ ሕፃን ሆኜ እገባለሁ፣ እንደ expert ሳይሆን። ወንድሞቼና እህቶቼ ግን እውነተኛ እድገት፣ በቃ ይህን ተናግሬ እጨርሳለሁ። እውነተኛ መንፈሳዊ እድገት የሚለካው በትህትናችሁ መጠን ነው። ሰው ሲያድግ በምን ያስታውቃል ካላችሁኝ፣ ትህትናው እየጨመረ ይመጣል። ከትንንሾች ጋር ለማውራት አይከብደውም፣ አይከብደውም። ለማውራት አይከብደውም፣ ለመቀበል አይከብደውም። የተለየ እውቀት የበራላችሁ ሲመስላችሁ፣ የተለየ ጸጋ የተሰጣችሁ ሲመስላችሁ፣ የተለየ ኃላፊነት ያገኛችሁ ሲመስላችሁ፣ የተለየ status የሚገባችሁ ሲመስላችሁ ተጠንቀቁ። Just be careful። ያላችሁ ሲመስላችሁ ተጠንቀቁ። ለምን? ሰው ናቅ ናቅ ይላል። ዝም ብላ ነው እባክህ፣ እንትናስ ዝም ብላ ነው እባክህ። አሞን የነበረ በሽታ ስለነበረ ከኛ ተማሩ። ዝም ብሎ ነው፣ እንትናስ ዝም ብላ ነው። የሆነ እውቀት በርቶልኛል ብለህ ስለምታስብ ሰው ሁሉ ላይ ዓይንህን ያሳውራል። እንደዛ አይነት ሰዎች እኮ ነው የስህተት ትምህርት የመጀመሪያዋን ቤተ ክርስቲያን የበጠበጧት። የተለየ እውቀት አለን። ምን የተለየ እውቀት? ኢየሱስ ነበረ፣ ተገለጠ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረና እግዚአብሔርን ያየው አንድስ እንኳ የለም ይላል፣ እርሶን ጨምሮ የኔ እናት። በእቅፉ ያለው አምላክ የሆነው አንድያ ልጁ መጣና ተረከው ይላል። ተረከው ምንድን ነው? ትርክ ትንትን ትንትን አድርጎ ሌላ ሰው እስከማያስፈልገን ድረስ ገለጠልን። ታዲያ እንዴት አድርጌ አንተን በመፈለግ መከራ ልብላ? መጣና ልጁ ተረከው። አሁን ምንድን ነው የማደርገው? በልጁ በኩል እግዚአብሔርን አየዋለሁ። የተለየ ነገር ሲሰማችሁ just be careful። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። እንጸልይ። እውነተኛ እውቀት አያስታብይም። እውነተኛ ጸጋ አያስታብይም። እውነተኛ የአገልግሎት መንፈስ አያስታብይም። የእውነት የምናድግበት ዘመን ያርግልን እግዚአብሔር። ወገኖቼ፣ የእግዚአብሔርን ቃል seriously ውሰዱ። የእግዚአብሔርን ቃል seriously ውሰዱ። በእውነት አሳድገኝን እንዘምር። ምናልባት አዳዲስ ሰዎች፣ እንግዶች ካላችሁ፣ ለመጀመሪያ ጊዜ የመጣችሁ፣ ሰዓት ብዙ የለንም፣ ግን እኔ አዲስ ሰው ነኝ፣ መለወጥ እፈልጋለሁ፣ ክርስቶስን መከተል እፈልጋለሁ ካላችሁ እጆቻችሁን ካነሳችሁ መተን እናናግራችኋለን። የሚያናግሯችሁ ሰዎች ይመጡና ያናግሯችኋል፣ አድራሻዎቻችሁን ይወስዳሉ። ምናልባት አዲስ ሰው ነኝ ወይ ደግሞ ሳትለወጡ ዝም ብላችሁ እየተመላለሳችሁ ከሆነ፣ እኔ ዛሬ እንደ ሕፃን ተመልሼ መለወጥ እፈልጋለሁ፣ ክርስቶስ በመስቀል ላይ የሰራውን ስራ አመኜ መቀበል እፈልጋለሁ ካላችሁ እጆቻችሁን ከፍ አድርጉ። ምናልባት ካላችሁ እንደዚህ አይነት ሰዎች maybe ካላችሁ፣ ለመጀመሪያ ጊዜ የመጣችሁ ይሁን ወይ እየተመላለሳችሁ ይሄ የሚለውጠውን ክርስቶስ የሚለውጠውን ጎዳና መያዝ እፈልጋለሁ ካላችሁ እጆቻችሁን ከፍ አድርጉ ስለምናያችሁ። ዛሬ ጉባኤውን በጣም ትልቅ ስላይደለ እንጸልይላችኋለን፣ አድራሻዎቻችሁን እንወስዳለን። ወይ ደግሞ ኦንላይንም ካላችሁ አንድ telephone number አለ። በእሱ ላይም text ካረጋችሁን ስማችሁን እናገኛችኋለን፣ contact እናደርጋችኋለን። እግዚአብሔር ትሁቱን መንፈስ ይመልስልን ወንድሞቼ እና እህቶቼ። ትሁት የሆነውን፣ ዝቅ ያለውን፣ ሌላውን ሰው ያለ ዘሩ፣ ያለ ቋንቋው መነጽር፣ ያለ class መነጽር፣ ያለ እውቀት መነጽር፣ ያለ ሌላ የዓለም መነጽር፣ የዓለምን baggage አስወግደን እርስ በርስ በትህትና ተቀባብለን መንግስቱን የሚወርሱ ሰዎች እግዚአብሔር ያርገን። እና እግዚአብሔር በዚህ መንፈስ እንዲባርከኝ እፈልጋለሁ ካላችሁ አንድ ሁለት ጊዜ probably ይህንን መዝሙር እንዘምርና ጸልየን እንጨርሳለን። ቆመን እንጸልይና እንጨርስ።
በእውነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታበያችን ይቅር፣ በእውነት አሳድገን በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። ማደጋችንን እዩልን እያልን በከንቱም እየታበይን አንተንም በዚህ እያሳዘንን ሳይታወቀን ስንቶችን ጎዳን። በእውነት አሳድገን ጌታ ሆይ በፍቅር። በከንቱ መታበያችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር።
ጌታ ሆይ፣ አንተን ያዩ ሁሉ፣ አንተን ያወቁ ሁሉ የተገኙት በእግርህ ስር ነው። ጌታ ሆይ፣ አንተን አይቶ አንተን አውቆ ራሱን ከልክ በላይ ያከበረ ሰው የለም። እግዚአብሔር ሆይ፣ እውነተኛ ማወቅ ይሁንልን። የብዙዎቻችንን አገልግሎት ጸጋ የበላው ትዕቢት ነው። የብዙዎቻችንን ጌታ እግዚአብሔር ሆይ ትዳር ያመሰው ትዕቢት ነው። እግዚአብሔር ሆይ፣ የብዙዎቻችንን relationship in every context በጣም መርዛማ ያደረገው የተለየ status ፍለጋ ነው። እሱን መርዝ ከውስጣችን አውጣልን። በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ተብሎ በቃል እንደተጻፈ ራሱን ዝቅ ዝቅ የሚያደርግ ማንነትን እንድትሰጠን በመንፈስ ቅዱስ። ልጆች ነን እኛ፣ እሱን መቀበል የምንችልበትን ሌላ status ፍለጋ እንዳንንከራተት ጌታ ሆይ በዚህ እንድትባርከን እንጸልያለን። ያልሆነውን ለመግጠምና ለመሆን መከራ እየበላን እንዳንሰቃይ፣ አቤቱ የዓለምን ነገር የዓለምን አስተሳሰብ የለመደብንን ይዘን በመንግስትህ ለመኖር እንዳንሰቃይ እባክህ somehow እንደው በጣም ሙሉ ለሙሉ የተገለበጠ በመንግስትህ ኃይል የተለወጠ ማንነትን እባክህ ስጠን። አስተሳሰባችን በመንግስትህ የተቀረጸ፣ ኑሯችን በመንግስትህ አስተሳሰብ የተቀረጸ ይሁንልን። ጌታ ሆይ፣ ለማጋባት እንዳንሞክር፣ የዚህን ዓለም system ና መንግስትህን ለማጋባት እንዳንሞክር እባክህ ጸጋን ስጠን። እዚህ ስላሉ ወንድሞቼና እህቶቼ ምንም ቃል የለኝም። ጌታ ሆይ አመሰግንሃለሁ። ባርካቸው። በዚህ አስቸጋሪ ቀን እንኳን ጌታ ሆይ ቃልህን ለመስማት እግዚአብሔር አምላክ ሆይ በጣም በብዙ መስዋዕትነት አንዳንዶቹ በእግር ረጅም መንገዶችን ተጉዘው የመጡ ናቸው። እግዚአብሔር ሆይ በብዙ እጥፍ አንተ ባርካቸው። መውጣት መግባታቸው የተባረከ ይሁን። ቤታቸው፣ ኑሯቸው፣ ስራቸው የተባረከ ይሁን። ጌታ ሆይ ኦንላይን ሆነው በብዙ ዋጋ መክፈል እንደዚሁ ጊዜ ሰጥተው የተከታተሉንን ሁሉ ባሉበት ቦታ ሁሉ አንተ ባርክ። አቤቱ ቤትህን ፈውስ። ጌታ ሆይ ቤትህን፣ ቤተ ክርስቲያንህን ፈውስ። ዓለማዊነት እንዳይወርሳት፣ ዓለማውያን ናችሁ ተብሎ የተጻፈው ቃል እንዳይደርስብን እግዚአብሔር አምላካችን ሆይ የኢየሱስ ክርስቶስ የመንግስቱ አስተሳሰብ እንዲወርሰን እንጸልያለን። ጌታ ሆይ መንግስትህ ዝቅ ብለን በትህትና የገባንባት ናት። ዝቅ እያለን በትህትና የምንጨርስባት ቤት ትሁንልን። እናመሰግንሃለን። እያንዳንዳችን ስንሄድ ከሁላችን ጋር እንድትሆን፣ በመንገድ ላይ እንድትጠብቅ ህዝብህን ለአንተ አሳልፌ እሰጣለሁ። የክብር ጸዳል በላዩ ላይ እንዲያበራ፣ አስፈሪነትህ ሞገስህ በላያቸው ላይ እንዲሆን፣ ጥበቃህ በላያቸው ላይ እንዲሆን ጸልያለሁ። ከተማይቱን እንድትቆጣጠር፣ መንገዶቿን እንድትቆጣጠር፣ የኢየሱስ ክርስቶስ የክብሩ ኃይልና መንፈስ ምድሪቷን እንዲቆጣጠር መንፈስ ቅዱስ ላንተ በቃ ህዝባችንን ምድራችንን አሳልፈን እንሰጣለን። ህዝብህን ላንተ አሳልፌ እሰጣለሁ በጌታ በኢየሱስ ክርስቶስ ስም አሜን።